ተመልሰናል። የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በባላገሩ ቴሌቪዥን ነው። እንግዲህ ቀደም ሲል እንደተመለከታችሁት የቀድሞ ኢትዮጵያ ፖሊስ ሰራዊት ድጋፍና ልማት ማህበር በሚል የማስታወቂያ መድረክ ተዘጋጅቶ ነበር። በሁለት ተከታታይ ሳምንት እሱን በተወሰነ መልኩ ወደ እናንተ እንደማስተዋወቅ አድርሰናል። ከዚህ በኋላ ቅድም እንዳልኳችሁ እንግዲህ ሰፋ ባለ የዘጋቢ ፊልም ደረጃ ወደ እናንተ ጠቅላላ ታሪኩን፣ ገድሎቹን፣ ዝናዎቹን፣ ያልተነገሩ ታሪኮቹን የምናደርስ ይሆናል። ከዚሁ ጋር በተያያዘ ባሳለፍነው ሳምንት ከዛም በፊት በነበረው ሳምንት በተደጋጋሚ ትንሽ ጠቆም ጠቆም ለማድረግ ሞክሬያለሁ። በአሁኑ ሰዓት በጣም በበዛ ሁኔታ የቀድሞ የኢትዮጵያ ሰራዊት በሚባል በጣም ብዙ ቦታዎች ላይ ማህበሮች ይቋቋማሉ። ችግር የለውም ማህበሮች ይቋቋሙ፣ ግን ማህበሮቹ አላማቸው ለምንድን ነው? ማን ላይ ነው ትኩረት ማድረግ ያለባቸው? ምንድን ነው ተልዕኳቸው የሚለው ነገር በደንብ ሊጠና ይገባል። እንደ ማህበርም አባል ሆናችሁ የምትመዘገቡ ሰዎችም እነዚህን ነገሮች በደንብ ማጥናት ማየት ይኖርባችኋል። 30 ዓመት የተገፋችሁት የወደቃችሁት በቂ ነው። ዛሬ ደግሞ ሌላ ታሪክ እንዲፈጠር ስለማንፈልግ ነው። በጣም በርካታ ነገሮች እጃችን ላይ ያሉ፣ ግን ባሳለፍነውም ሳምንት ልነግራችሁ እንደሞከርኩት ለዚህ ታላቅ ሰራዊት፣ ምክንያቱም ከዚህ በፊት እንደነገርኳችሁ ከ983 በፊት ለዛ ግዙፍ ሰራዊት መበተን ምክንያት የሆኑ ጥቂት ሰዎች ነበሩ። የቀረው 95% በየገደሉ፣ በየቀበሮ ጉድጓድ፣ በየምሽጉ ያለ ሰራዊት ተጠያቂ ሊሆን አይችልም ብያችኋለሁ። ዛሬም ለነሱ ገመና ለነሱ ክብር ስንል ያሉትን ነገሮች ለመያዝ ተገደናል። ነገር ግን አሁንም በተደጋጋሚ እነዚህን ማሳሰቢያዎች መስጠት ግድ ሆኖብን ስለሆነ ነው። ወደ ቀጣዩ መሰናዷችን እንለፍ። ባሳለፍናቸው ሁለት ሳምንታት ከሻለቃ ፊሊሞን ጁታ ጋር ያደረግናቸው ቆይታዎች ነበሩ። ሻለቃ ፊሊሞን ጁታ እጅግ በጣም በርካታ የሆኑ ትውስታዎቻቸውን፣ ገጠመኞቻቸውን፣ በተለይም ደግሞ በ1981 ስለነበረው መፈንቅለ መንግስት፣ በወቅቱ የኢፌዴሪ ፕሬዚዳንት ከነበሩት ከጓድ ሊቀመንበር መንግስቱ ኃይለማርያም ጋር የነበራቸውን ግንኙነት፣ እንዲሁም ስራዎች ከተለያዩ የሚኒስቴር መስሪያ ቤት ኃላፊዎች ጋር ከጀነራሎች ጋር ስለነበራቸው የህይወት ተሞክሮ ብዙ ነገሮችን አካፍለውናል። ብዙ ነገሮችን አውቀናል። ዛሬ ደግሞ በስተመጨረሻ ክፍል ወደ እናንተ ከምናደርሳቸው ሀሳቦች መካከል ትልቅ ትኩረት እንዲይዝ የምንፈልገው አንድ ሀሳብ ስላለ እሱን ጠቆም ላደርጋችሁ። በዛሬው የመጨረሻ ክፍል መሰናዷችን ከሻለቃ ፊሊሞን ጁታ ጋር በምናደርገው ማለት ነው። በወቅቱ በ1983 ያ ግዙፍ ሰራዊት ሲበተን በየአቅጣጫው ሲሰደድ እዚህ የነበሩ ከሰራዊቱ እኩል በዛች በትንሽ ደሞዝ አራት አምስት ልጅ እያስተዳደሩ ከውጊያ እኩል ትልቅ መስዋዕትነትን የከፈሉ የሰራዊቱ ሚስቶች ነበሩ። እነዚህ ሚስቶች ደግሞ ከቅድም እንዳልኳችሁ ከሰራዊቱ እኩል በሚባል መልኩ የሰራዊቱ ደሞዝ ምን ያህል እንደነበረ ታውቃላችሁ። ከዚህም በፊት ጠቆም ለማድረግ ሞክረናል። ከ70 ብር ከ80 ብር ጀምሮ ከፍተኛ 200 250 ብር እስከሚደርስ ድረስ በነበረ በዛ ደሞዝ ቤተሰብ ማስተዳደር፣ ልጆችን ማስተማር፣ እነዚህን ሁሉ ኃላፊነቶችን መወጣት ከሰራዊቱ ጎን ቆሞ እንደ መዋጋት የሚቆጠር ነው። እነዚህ ሚስቶች እንግዲህ በሁለት ከፍለን አይተናል ብያችኋለሁ ከዚህ በፊት። በአብዛኛዎቹ እንግዲህ ለባሎቻቸው ታማኝ ሆነው የባሎቻቸው የእድሜያቸውን 3/4 እንኳን በቀበሮ ጉድጓድ በምሽግ ውስጥ ቢያሳልፉም እነዚህ እዚህ ያሉት በታማኝነት ልጆቻቸውን ራሳቸውን ጠብቀው የኖሩ እጅግ በጣም ሊከበሩ ሊወደሱ የሚገባቸው የሴትነት ተምሳሌት በእነሱ ሊገለጽ የሚችል እጅግ በጣም የሰራዊቱ ሚስቶች ነበሩ። ከዛ በአንጻሩ ደግሞ በተወሰነ መልኩ ጊዜዎችን አጋጣሚዎችን ተጠቅመው ደግሞ ሰራዊት ወደ መጨረሻ ወደ መበተኑም ሲደርስ ከዚህ በኋላ እንደማያዋጣቸውም ስላወቁ ደግሞ ጥለውም ይሄዱ አሉ። ዛሬ እንግዲህ ከሻለቃ ፊልሞን ጁታ ጋር ቆይታ ስናደርግ ከዚህ ጋር ያጋጠማቸውን የተለየ ነገርም አብረው ያወሱናል። በነገራችን ላይ በጣም ብዙ ስልኮች የመጡ ነው። የቀድሞ የኢትዮጵያ ሰራዊት በዚህ ደረጃ ያሉ የተለያዩ ሰዎችን ብታቀርቡልን እያሉ ነው። እኛም ያንን እናምናለን። ምክንያቱም ሰራዊቱ ተበትኖ ቀረ ስንል በየሜዳው የወደቀ በችግር የሚማቅቅ ብዙ ሰራዊት እንዳለ ሁሉ ራሱንም ጠብቆ ለዚህ ደረጃም የደረሰ ስላለ ኢሜጁን ለማቃናት ወይም ደግሞ የተስተካከለ ነገርን ለመፍጠር ስለምንፈልግ ነው። ከሻለቃ ፊሊሞን ጁታ ጋር ወደሚኖረን የመጨረሻ ክፍል ቆይታ እንለፍና ተመልሰን እንገናኛለን። ሰናይ ጊዜ። የ83 ላይ እንደዚህ አይነት ቀውስ ሲፈጠርና ሀገሪቱ በወያኔ እጅ ስትወድቅ አጎራባች ሀገራት የነበሩ ይሄ ቀጠናው ላይ የነበሩ ሀገራት ምን አይነት ምልከታ ነበራቸው? ምን አይነት ግንኙነት ነበረን ከነበሩት ሀገራት ጋር? በዛውም አጋጣሚ እንግዲህ ከተለያዩ ከኢትዮጵያ ውጭ ካሉ ሰዎች ጋርም የመስራት እድል ይገጥሞታል ብዬ አስባለሁ እና የሚያስታውሷቸው አሉ? ምን አይነት አመለካከት ነበራቸው ሀገሪቷ እንደዚህ አይነት ሁኔታ ላይ ስትወድቅ?
ቀደም ብለው የአፍሪካ ወጣት መሪዎች ከፕሬዝዳንታችን ጋር የሚግባቡት ለምሳሌ የላይቤሪያው መሪ የሞቱት ቶማስ ሳንካራ በጣም የልብ ሰው ነበሩ። እንደውም ትዝ ይለኛል የአፍሪካ መሪዎች ስብሰባ አዲስ አበባ በነበረ ሰዓት ላይ ሌሎች መሪዎች ሄደው ወደኋላ ቀርተው 3 ቀን ደብረ ዘይትን እንደዚሁ እንደዚህ አምቦን ሁሉ ሲጎበኙ ነበረ እና ግን በኋላ እሳቸው ሞቱ። ቀልጣፋና በጣም አይቻቸዋለሁ እንደዚህ ቀርቤ ነው ማለት ነው። ቀጥሎ ደግሞ እሳቸው በኩደታ ነው የሞቱት። እሳቸውን የገለበጠው ሳሙኤል ዶ ይባላል። ኢትዮጵያዊቷን አግብቶ የነበረው እሱም አልተሳካለትም። እንደዛ ነው የሆነው። ከአፍሪካ መሪዎች ትዝ የሚለኝ ሳሞራ ማሼል ነበር፣ የዛምቢያ መሪ በአውሮፕላን አደጋ የተቃጠሉት። እሳቸውም ጎበዝ እና የሚመጡና ከፕሬዝዳንታችንም ጋር ጥሩ ግንኙነት የነበራቸው ናቸው። ሌላው የኬንያ ላይ የነበረ ነው። አሁን እኔ ሎጂስቲክስ ላይ ስለነበርኩ ሀገር ውስጥ የሚመርተው ይሄ የቅጠልያ ሸሚዝና ሱሪ ከአየር ወለድ ጫማ ጋር sample ኡ እኔ ለብሼ በእኔ style ልብሱ እና ጫማው ተገልብጦ sole ኡ እየታየ በጎን እየታየ ፎቶግራፍ ተነስቼ ፎቶ ኬንያና ዚምባብዌ እንደሄደ አስታውሳለሁ። ኬንያና ዚምባብዌ ሄዷል። ከዛ በጣም ትዝ የሚለኝ የደቡብ ሱዳን ፕሬዝዳንት የነበሩት ዶክተር ኮሎኔል ጆን ጋራንግ ናቸው። እሳቸውን ቤታቸው ድረስ በጉለሌ በነበረው ቤታቸው ተወክዬ ሄጄ የመጀመሪያ ልጃቸው ሞታ እንዳጽናና እኔና አንድ ሌተናል ኮሎኔል ማድረግ የነበረች ስማቸውን ረሳሁኝ፣ ሄደን እዛ አጽናንታችን ምን አድርገን መጣን። ሌላ ጊዜ እንደገና እንደዚሁ ተልኬም ሄጄ ነበረ። ባለቤታቸው ርብቃም እሳቸውንም አይቼ ነበረ በዚያን ሰዓት ላይ እና በጣም እንግባባ ነበር። ግን በጣም cool የሆኑ ሰው፣ ብቸኝነትን የሚፈልጉ ያስባሉ ብዙ ጆን ጋራንግ። የሚያሳዝነው ግን ደቡብ ሱዳን በቃ ገና ነፃነቷን እንትን እንዳደረገች ወዲያው ነው እሳቸውን በአውሮፕላን አደጋ የሞቱት። ጁባ ደቡብ ሱዳን ላጋጠሙኝ ሄጄ ባለቤታቸውን ለማግኘት ብዙ ጥረት አድርጌ ነበር፣ ግን አላገኘውም። ሌሎች የጦር ጀነራሎች ጋር ደቡብ ሱዳን ሄጄ ተገናኝቻለሁኝ እና ሚኒስትሮችም ጋር፣ ንግድ ሚኒስትር ጋር፣ ኢንቨስትመንትና እንደዚህ አይነት ሚኒስትር ሴት ነች። እኛኛው ንግድ ሚኒስትር ወንድ ነው። ሎጂስቲክስ ጀነራሉ ደግሞ አሉ። Business card ኡ ለእኔ እጅ ነው ያለው። እሱ ጋር አጋጣሚ መገናኘት እድል ነበረኝ። ስለዚህ ጎረቤታችን የነበረው ያው ሰሜን ሱዳን የሚታወቀው ነው። እስከ ዛሬም ድረስ ያው ከመንግስቱ በፊትም በኢህአዴግም በቀዳማዊ ኃይለ ሥላሴ ጊዜም ጠላት እንደሆነ ነው ያለው። በምስራቅ በኩል ያለውም ሁኔታ ይሄንን ነው። እንግዲህ ሰላም እያገኘ ያለ ነው በኬንያ በኩል ነው። በኬንያ በኩል አንደኛ ሁለቱ ሀገሮች የአፍሪካ መስራቾች መሪዎችም ስለነበሩ ቀደም ሲል፣ ስለዚህ በእነኚህ በኩል ብዙ የከፋ ነገር በኬንያ በኩል አልገጠመንም። በስተቀረ በዙሪያ ያሉት ሌሎቹ ከፍተኛ ችግር ያመጡብን የነበሩ ናቸው። የደቡብ የሱዳን ለሁለት መከፈል ኢትዮጵያ መልካም ነው የሆነው እንደውም እንጂ አብረው በነበሩ ሰዓት ላይ ከፍተኛ ችግር ነበር። ግን ደቡብ ሱዳን መልካም ነገር አለ፣ ኢትዮጵያ መልካም ነገር ያደረገችላት ነገር ስለነበረ መልካምነት አለ። እነኝን አስታውሳለሁ።
እንግዲህ 83 ላይ ለውጥ ከመጣ በኋላ በጣም የብዙ ሰዎች ህይወት ወዳልሆነ አይነት አቅጣጫ ነው የተቀየረው። በተለይ ሰራዊት ውስጥ የነበረው ቅድም ለማንሳት ሞክረን ነበረ። የተለያዩ የሰራዊቱን አባላት ስንጠይቅ አንድ ቦታ ረግጠን ባለመቀመጣችን ቤተሰብ ማፍራት ዘር ማፍራትም አልቻልንም፣ ያነበረ ትልቁ ቁጭታችን የሚል ሀሳብ ነበረ። ወደ ግል ህይወቱ ልመጣ ነው። እዚህ ጋር 83 ላይ ስንደርስ ተረጋግተው ትዳር ለመመስረት ልጆች ለማፍራት የሚሆን ጊዜ ኖሮት ወደ ትዳር የገቡበት ጊዜ መቼ ነበረ?
እኔ ቅድም እንዳልኩኝ ሁለት ጊዜ ቆስዬ ከመጣሁ በኋላ ሶስተኛ ዙር ለመላክ ከፍተኛ ውጥረት ውስጥ አስገብቶኝ ነበረ። ማስታወቂያ በመውጣት KG ነው በማለት ደሞዝ የ3-4 ወር በመከልከል ምን በማለት ነው እና ዘር ማስቀረት አለብኝ በሚል ባልተጠና ነገር ውስጥ ገብቼ fail አድርጎብኛል። ምክንያቱም ቢያንስ ያው አንደኛ KG ነው ካሉ ማስታወቂያ ባንተ ላይ ካወጡብህ ደሞዝ ከከለከሉ በ military police ትያዛለህ፣ እዛ ታስረህ ትሄዳለህ። ስለዚህ ይሄ ከመሆኑ በፊት ቢያንስ ዘር ማስቀረት አለብኝ በሚል ብዙም background ምንም ሳል ዝም ብዬ ገባው። ግን already ልጆች አግኝቻለሁ። ያኔ fail አድርጎብኛል አስታውሳለሁ ይሄንን።
ወደዛ እንመጣለን። ወደ ዋናው ታሪክ እንደውም መጠቀስ ኖሮበት እስከዛሬም ያልተነሳ ብለን ያወራናቸው ሀሳቦች ነበሩ። ህይወት በአንድ ጊዜ አቅጣጫዋን ቀየረች። የግል ህይወቶም fail አደረገ። ከዛ ጋር የሚያያዙ ነገሮች አሉ። ከዛ ጉዞ የነበረው እንግዲህ ወደ ሐዋሳ ነው የነበረው። ሶስት ልጆች ነበሩት አይደል? በወቅቱ ህይወትን ከዜሮ ለመጀመር ወደማያውቁት ከተማ ነው የሄዱት። እዚህ ጋር እንግዲህ fail ካደረገው ነገር ጋር አንድ ላይ የእርሶን የግል ህይወት ብቻ ሳይሆን አጠቃላይ በሰራዊቱ ዙሪያ የነበረውን የእንደዛ አይነት ህይወት በሁለት ከፍለን እንድናየው ፈለግኩኝ። የመጀመሪያው እንግዲህ በወቅቱ በደርግ ዘመነ መንግስት በነበረ በሽግግር መንግስቱ ጊዜ 17 ዓመት አብዛኛው የሰራዊት አካል በቀበሮ ጉድጓድ ውስጥ ነው ህይወቱን ያሳለፈው፣ እድሜውን ሙሉ ማለት ይቻላል። ቤተሰብም ያለው፣ ትዳርም ያለው፣ ልጆችም የወለደ ይኖራል። በወቅቱ እንግዲህ በሁለት ስንከፍል የግል ህይወቱ ውስጥ አስማት በሚመስል መልኩ በሚያገኛት ደሞዝ ባለቤቶቻቸው ልጆቻቸውን አስተዳድረው፣ ቤተሰብ አስተዳድረው ከዘመቻም ከትግሉም በሰላም ይመለሳል ብለው የሚጠብቁ በጣም ጽናት ያላቸው የሰራዊቱ ሚስቶች ነበሩ። አንድ ወታደር ግንባር ላይ ሄዶ ሲዋጋ ከሚከፍለው መስዋዕትነት ባልተናነሰ መልኩ ቤተሰብ ቀጥ አድርገው በመያዝ በጣም በትንሽ ገንዘብ ቤተሰብ የሚያስተዳድሩና ትግሉን እኩል አብረው የታገሉ እስኪመስል ድረስ አርአያ የሆኑ የሰራዊቱ ሚስቶች ነበሩ። በሌላኛው አጽናፍ ስንሄድ ደግሞ የሰራዊቱን መበተን ያለውን ሁኔታ አይተው የነገውን አቅጣጫቸውን calculate አድርገው ደግሞ ሰራዊቱን በእንደዚህ አይነት ውድቀት ውስጥ በመግባቱ ትተውት የሄዱ፣ የከዱትም፣ በየአቅጣጫው የተበተኑ፣ በአጠቃላይ ከ materialist የሆኑም ደግሞ ሰዎች ነበሩ፣ ሴቶች ነበሩና እነዚህኞቹን ማመስገን በሚለው ሀሳብ ላይ ስናወራ ነበረ። እስካሁን ስማቸው አልተነሳም። የሰራዊቱ ስም ሲነሳ የእነሱም ስም መነሳት ነበረበት። Credit ልንሰጣቸው ይገባል በሚለው ሀሳብ ነው። ከእርስዎ ልምድ ጋር በማካፈል በመነሳት እስቲ ስለዚህ ነገር አውሩኝ። ዋጋ ሊሰጣቸው ሊከበሩ የሚገቡ በጣም ራሳቸውን አዋርደው የኖሩ ሴቶች አሉ። ከሰራዊቱ እኩል ጎን ነው ደግሞ በዛ ነው ያህል ደግሞ ሁኔታዎችን ንፋሱን አይተው ደግሞ ጥለው የሄዱና በቁስሉ ላይ ሌላ ቁስል የጨመሩበትም አሉ አይደል? ሰራዊት ውስጥ።
ያ ምንድነው መሰለህ፣ እኔ ከሰራዊቱ ከወጣሁ በኋላ ተበተንን። ቀላል ቁጥር ያለው ሰራዊት አይደለም። ስለዚህ ስራ ለማግኘት አሁን እኛን ደግሞ በወቅቱ ስራ ለማግኘት በምትሄድበት ጊዜም የሚፈልግህም የለም። መመሪያው ከታች እስከታች ወርዷል።
በ circular የቀድሞ ሰራዊት አባል የሆነ ሁሉ እንዳይቀጠር ተደርጓል።
የሚፈልግህም የለም። እና anyway አንድ ቦታ ላይ ተቀጠርኩኝ። ከጦላይ ምንድነው ያደረጉት? የዩኒቨርሲቲ ተማሪዎች የሆናችሁና በፓርቲና በደህንነት ውስጥ የሌሉት ይለዩ ተባለ። ወደ መጨረሻ Oh yes,
ታሰራችሁ ጦላይ ጦላይ ነው ያስገባችሁ።
yeah, እና ጦላይ ገባን። ሁለት ብርጌድ ከፍለውን ነው፣ ብርጌድ 1 እና ብርጌድ 2 ብለውን ነው። ብርጌድ 1 ውስጥ ነበርኩ። ስለዚህ ዩኒቨርሲቲ ተማሪ የሆኑት ደህንነትና ፖለቲካ ውስጥ ያልነበሩት እስኪ ይለዩ ተባለ። ሰራዊቱ ፊት ትቀርባለህ። ያው እኛ of course ጦላይ ነበርን፣ መኮንኖች ነን፣ የፖሊስም የአየር ኃይልም ምናምን በሙሉ። ስለዚህ እዛ ቆምን። አይ እንዲህ ነው፣ ይሄ ሰውዬ ፖለቲካ ውስጥ ነው፣ ይሄ ሰውዬ ደህንነት ነው፣ እንዲህ ነገር አለበት የሚል ሰው ከሌለ ነፃ ነህ፣ release ትደረጋለህ። Then ሰኔ ላይ ነው የሄድነው። መስከረም 30 ተለቀቅን። እንግዲህ ህይወት አሁን ከ scratch ነው የሚጀምረው ማለት ነው። ምንም ዜሮ እኮ ቁጥር ነው። ዜሮ ከዜሮ ሳይሆን ከምን ልበልህ፣ ስንት ዓመት በረሃ አይተህ፣ ስንት ዓመት ለፍተህ ከዛ በኋላ በዜሮ ስትወጣ፣ አንደኛ ስራ ላይ በነበርክበት ሰዓት ላይ በረሃ ላይ የነበረ ወታደር ዘመዱን አልጠየቀም፣ በቂ ደሞዝም የለውም። ገብቷል። ስለዚህ ሊቀበለው የሚገባ ዘመድን ብዙ ደስተኛ አይደለም
ከዜሮም ለመጀመር እኮ ስራ ለመስራት እድል ማግኘት ያስፈልጋል እኮ።
ነው እንጂ ዜሮ እኮ ቁጥር ነው። በቃ እና ምን ልበልህ አላውቅም። እና empty ማለት ነው። ከዛ እንግዲህ መበታተን ያስፈልጋል። የመጀመሪያዋን አንድ እዛ ቁጭ አልኩና አንድ ሀሳብ ውስጥ ገባው። ዩኒቨርሲቲ ሁለተኛ ዓመት ተማሪ ነበርኩ። በራሴ ገንዘብ ነው የምማረው። ማታ withdraw አደረግኩ። እሷን paper ያዝኩ። ከዛ ቅድም የጠቀስኩልህ ኢንዱስትሪ ሚኒስተር ሲሄድ ሚኒስትሮች በሙሉ እየለው፣ ግን ምክትል ሚኒስትር የነበሩ ጀነራል አፈወርቅ አጥላባቸው ስራ ላይ ነበሩ። እሳቸው ረጅም ጊዜ ከእሳቸው ጋር ከመከላከያ በይዘው ተወክዬ ይሰራ ስለነበረ ብዙ ቦታ ላይ በውክልና እከሌ እከሌ የመከላከያ ተወካይ ነው ተብሎ ኢንዱስትሪ ሚኒስተር ስር ያሉ ወደ ጨርቃጨርቅ፣ ቆዳና ጫማ ኮርፖሬሽን፣ ኬሚካል ኮርፖሬሽን ይሄድ ስለነበረ፣ ያ ሁሉ በኢንዱስትሪ ስር ስለነበረ then እሳቸው ጋር መጣሁ። ሌሎች የሉም። ስመጣ ጻፉልኝ recommendation ወረቀት ማስረጃ። አብረን ረዘም ላለ ጊዜ እዚህ ላነብ ይችላል ይዣለሁ እና የቅርብ በወቅቱ የነበሩ አለቆቻቸውም ይህን መስክረውልኛል የሚል ትልቅ ወረቀት ጻፉልኝ። ያቺ ወረቀትን ዩኒቨርሲቲ ወረቀት ብቻ ናቸው ያሉኝ። እንጀራ ወጥ ፍለጋ ወጣው። አንድ ቦታ ላይ የስደተኞችና ከስደት ተመላሾች ጉዳይ አስተዳደር የሚል አንድ ሰው ጠቁሞኝ እዛ ሄድኩ።
አዋሳ በ600 ብር ደሞዝ ሄድኩኝ። Okay, then ከዛ ህይወት እንግዲህ እዛ ሐዋሳን really አላውቀውም። ትውልዴ ደቡብ ነው፣ ግን ሐዋሳን አላውቀውም። እኛ ቀጥታ Yes, no, መጀመሪያ ሄድኩኝ።
ልጆቹን ይዘው ነው የሄዱት አይደል?
ሄድኩ ቦታ ተከራየው ምን አደረግኩና anyway ከዛ በኋላ አንተ ለእንጀራ ትጥራለህ፣ እንግዲህ አብሮህ ጎንህ ያለው አብሮ ካንተ ጋር ማሰብ አለበት ስለሚቀጥለው ህይወት፣ ለሚቀጥለው ዘመን ከዜሮ ከተነሳን እንዴት መሆን አለብን ነው። ስለዚህ አሁን ችግሩ የነበረው አንዳንዱ ትዳር ላይ ከዜሮ አልነሳም ነው። ስለዚህ በዛን ሰዓት በነበረው ሁኔታ ላይ ጥሩ ትምህርት ለእኔ ሰጠኝ። በዛ ስራ አጋጣሚ ብዙ ቦታዎች ኢትዮጵያ ውስጥ ሄድኩኝ። በፊት ሰሜንን ነው የማውቀው፣ ግን በጣም ብዙ ቦታዎችን በዚህ በስራ ላይ አወቅኩኝ። በሄድኩባቸው ቦታዎች ሁሉ የቀድሞ ወታደርን አገኛለሁ። ከዛ እሱ ተሸካሚ ይሆናል። ማንም ሰው በማዕረጉ እንዲጠራ አይፈልግም። ማዕረግ ያለው ማዕረጉን ደብቆ አቶ እከሌ ተብሎ ራሱን ደብቆ ነው ያለው። እሱ ተሸካሚ ሲሆን ሚስቱ ደግሞ ከሰል ትሸጣለች። ስለዚህ ይህን ካየሁ በኋላ ምን ወሰንኩ መሰለህ? በጣም ብዙ ጊዜ ላይ ያየሁ በኋላ የትዳር ሁኔታን በሶስት ወሰንኩኝ። መጀመሪያ አንደኛው ባሎቻቸው እዚሁ 83 ሳይደርስ ቀደም ብሎ የሞቱት ባሎቻቸው የሞቱባቸው የወታደሮች ሚስቶች ባላቸው ለሀገራቸው ብለው ቃል ኪዳን ገብተው ቃላቸውን አክብሮ ሞቱ። ሴቶቹ ደግሞ በፍጹም ተአምር እሱ ለሀገሩ ከሞተ እኔ ደግሞ ስጋዬን መግደል አለብኝ ብሎ ስጋቸውን ገለው ሳያገቡ ውበት እያላቸው እድሜ እየፈቀደላቸው ግን ሁለት ልጅም ሶስት ልጅም ይዘው እስከ መጨረሻው ሳይበገሩ የዘለቁ አሉ። ሊመሰገኑ የሚገቡ ሊከበሩና ሊነሱ የሚገቡ ናቸው እነኛ ሴቶች። ያንን የመከራ ሰዓት ቤት የላቸውም። ባሏ ግን የቃል ኪዳን ባለ ለሀገሩ ከሞተ እኔ ደግሞ ስጋዬን መግደል አለብኝ በሚል ራሳቸውን ገለው ልጆቻቸውን አሳድገዋል። እነኚህ ተለቅመው መጥተው መሸለም ያለባቸው፣ መዘከር ያለባቸው፣ መነሳት ያለባቸው ሞዴል የሆኑት አሁን በኢትዮጵያ በሴቶች ህፃናት ጉዳይ የሚባለው እዛ እንኳን እንደ ሞዴል ሊነሱ የሚገቡ ናቸው እነኚህ። ሁለተኛ ሴቶች ደግሞ አሉ። ሁለተኛ ባለትዳሮች ሴቶች ሰራዊቱ ተበተነ። ግማሹ ወደ ሱዳን የገባውን በቀይ መስቀል በኩል መጣ፣ የት እንደሆነ ተበታተነ። አብዛኛው ሰራዊቱ እንግዲህ የነበረው ኤርትራ ውስጥ ነው። ያ ሰራዊት ሲበተን በወሬ በወሬ የት ሀገር ሰው ነው የሚለውን በወሬ በወሬ ሰምተው ወይ ደቡብ ነኝ ወይ ኦሮሚያ ውስጥ እንዲህ ቦታ ነኝ የሚለውን በወሬ ሰምተው ከከረን፣ ከአቆርዳት፣ ከአስመራ፣ ከአሰብ አንድ ልጇን መሬት ላይ እጁን ይዛ እንትን ያደረገች እየመራች ሁለተኛው ጀርባዋ ላይ ተሸክማ ባሏ አለ የተባለበት ቦታ ከወራት ፍለጋ በኋላ ገበሬ ማህበር ውስጥ ታገኘዋለች። ከሱ ጋር አዛባ እየዛቀች የኖረች ሴት አለች። ሴቶች አሉ። ገብተዋል። ቋንቋ የማያውቁበት ቋንቋ ውስጥ ገብተው የማያውቁበት ባህል ውስጥ ገብተው ከባሎቻቸው ጋር እንደገና ህይወትን ከዜሮ አበረታቷቸው ባሎቻቸውን ያደረጉ ሴቶች አሉ። ሊከበሩ ይገባል። Really ሊመሰገኑ ይገባል። በእናንተ ፕሮግራም ላይ ቦታ ሊሰጣቸው ይገባል። እነኛ ሴቶች እኔ ለምሳሌ የመጀመሪያ ከባሎቻቸው ጦር ሜዳ ከሞቱ በኋላ አላገባም ብለው ልጆቻቸውን ይዘው የነበሩት በጣም ብዙ ማውቃቸው አሉ። ለምሳሌ ጀነራል ተሾመ ተሰማ ምጽዋ ላይ የሞቱት ራሳቸውን ያጠፉት ጀግና። ሁለተኛ ጀነራል ኃይሉ ለገሰ ሽሬ ውጊያ ላይ 1979 የተደመሰሱት መሬት እንደተኙ ባለቤታቸው አላገባም ብለው መሬት እንደተኙ ልጅ እንደውም አልወለዱም እሳቸው። ይገርማል። እንደዚህ አይነት ብርቱ እኔ ይሄን በሞዴል ነው የምነግርህ። እርግጥ የጀነራል ተሾመ ባለቤት በቅርብ ጊዜ በመኪና አደጋ ሞተዋል አሉ በቅርብ ወቅት። እነኚህ ጀግኖች ናቸው። በኢትዮጵያ ታሪክ በሴቶች ታሪክ ውስጥ ሊታወሱ የሚገቡ ናቸው። አብሮ እየተዋጉ ናቸው ማለት ነው። ባላቸው የሀገራቸውን ቃል ኪዳን ሲያከብር፣ ሚስቶች ደግሞ የባላቸውን ቃል ኪዳን አከበሩ። ቃል ኪዳን ማለት ይሄ ነው። ችግር ሲያጋጥምህ የተሸከምከው ነገር ጥለህ የምትሮጥበት አይደለም ትዳር ህይወት ማለት ገብቶሃል። ስለዚህ ይሄ ነው። ሶስተኛው ደግሞ ገና እስር ቤት 83 አልቆ ገና እስር ቤት ገቡ ሲባል ልጆቻቸውንም ትተው ቤታቸውንም ትተው ራሳቸውን ለአደባባይ ላይ ገበያ ላይ ወጥተዋል። ገብቶሃል። ለዚህ ሰው ለሀገሩ ደክሞ የመጣ ሰው ይሄ ደግሞ ሁለተኛ ሞት ነው የሚሆነው። ገብቷል። ይሄ ደግሞ ሁለተኛ ሞት ነው የሚያደርጋቸው ልጆችም ቤት አለኝ ብሎ ቤት የለም። ስለዚህ እነኚህ በቀድሞ ሰራዊት ህይወት ውስጥ ሶስት አይነት ሰዎች፣ ሴቶች፣ ትዳሮች ነበሩ። ስለዚህ ይሄ በጣም ልጠናና ውስጥ deep ተገብቶ ልታወስ የሚገባ ህይወት ነው ያ ህይወት። እኔ በዛ ነው የሚረዳው። በጣም ልታወስ የሚገባ ታሪክ ነው ያ ታሪክ። ስለዚህ አሁን ቅድም ያልኩ ከሶስተኛው ከሚመደቡት ውስጥ እኔን ገጠመኝ፣ ዝርዝር ውስጥ አልገባም። Okay። ስለዚህ ያ ችግሮችን face እንዳደርግ አደረገኝ። ከዛ መበተን በኋላ 84 አለፈ፣ 85 አለፈ፣ 87 አካባቢ ስራ ደግሞ ሶማሌ ክልል ላይ ችግር ተፈጠረ። ስለዚህ መንግስት ያን የሚኖር የአካባቢ ሰው በአካባቢ ይስራ የሚል ነገር ሲያወጣ እኛ አካባቢ ሰው ነው የምንሰራው፣ ሌላ አካባቢ ውጣ ተብሎ ሁሉም በየአካባቢ ይሄድ ነበር። ያኔ የግብርናው መምህራኑ፣ ሕክምና በሙሉ ወደ የትውልድ አካባቢው ይመለስ የነበረበት ወቅት ነው። ኢትዮጵያዊነትን እነኛ ሰዎች መከራ አይተው እንደገና በዚህኛው ትዳር ህይወት ላይ መከራ አይተው እንደገና ልጆችን ጥለው ብዙዎች ራሳቸውን ያጠፉ አሉ። ብዙዎች crazy የሆኑ አሉ። በቃ ራሳቸውን የሳቱ አሉ። ከመብሸቅ ራሳቸውን ያጠፉ ማውቃቸው አሉ። እነ ጀነራል ተስፋዬ ሂሩ የሚባሉ የጥይት specialist የነበሩት፣ በእውነት ነው የምነግርህ፣ ከብሽቀት የተነሳ። Of course የእሳቸው በትዳር ጉዳይ አይደለም፣ ግን ካለው ሁኔታ አኳያ ሰራዊት እንደዛ ተከብሮ የነበረ ሰራዊት ስጣል እንደዛ ነገር ራሳቸውን ያጠፉ አሉ። ስለዚህ ይሄ ህይወት እንደዛ ሆኖ ነው የመጣው፣ እንደዛ ሆኖ ነው የመጣውና 85 87 ከደረስኩ በኋላ በፊት high school ትምህርት ቤት አብረን ስንማር የነበርን የ87 የመጀመሪያ ምርጫ ለመምረጥ ወደ ደቡብ ወላይታ ሲሄዱ ጓደኞቼ አብረን high school የነበርን አንደኛ አምባሳደር ተሾመ ቶጋ፣ ሁለተኛ የኢትዮጵያ ብሔራዊ ባንክ ገዢ የነበሩት አቶ ተክለወልድ አጥናፉ አብረን የተማርነን አንድ የእድሜ average ውስጥ ያለን፣ እድሜ እኩያ ውስጥ ያለን። በእነሱ መኪና እኔ ደግሞ ዘመድ ለመጠየቅ ነው የሚሄደው። ስንጫወት ስንሄድ የ high school ትምህርት ቤት ታሪክ፣ የሚረብሹትን ልጆች ታሪክ እንደዚህ ምናምን እየሳሳቅን ስንሄድ somewhere የተወሰነ ቦታ ስንሄድ ምን አመጡ? የዩኒቨርሲቲን ህይወት አመጡ ጨዋታ። ከዩኒቨርሲቲ ህይወት ጨዋታ በኋላ ቀጠሉና የአውሮፓን ህይወት ደግሞ እከሌን ፈረንሳይ አይተሃል ወይ፣ ጣሊያን አይተሃል ወይ፣ እንዲህ እንዲህ የሚለው ነገር ሲያነጉ አሁን አንደበቴ ተዘጋ። ቅድም እስከ high school አብረን ስንጫወት ነበር የመጣ ነው። ወታደር እነሱ ቢሆኑ ኖሮ እኩል ወታደራዊ ህይወት እንዲህ ነው ትላለህ። አሁን አፌ ተዘጋ ዘንድ ውስጤ እጅግ ደማና አንድ ነገር አልኩ። እግዚአብሔር ሆይ አልኩኝ፣ እባክህ ከአብሮ አደጎቼ ወደኋላ አታስቀረኝ አልኩ። እቺ ቃሌ ነች። እግዚአብሔር ሆይ እባክህ ከአብሮ አደጎቼ ወደኋላ አታስቀረኝ።
ከዛ በአዲስ መንፈስ ትምህርት ጀመሩ።
Yeah፣ ከዛ ያ ቁጭት ውስጥ መጣ። ሐዋሳ ዩኒቨርሲቲም ተከፈተ። በቃ ነገሮች መጀመሪያ ግን በጣም ደስ ያለኝ ትምህርቴን withdraw አድርጌ የሄድኩባትን ከስንት ዓመት በኋላ ዲፕሎማ ያገኘኋት ደስታ የዲፕሎማ ጊዜ። ከዛ በኋላ ዩኒቨርሲቲ ደግሞ ለዲግሪ ቀን ገባው። ያኛው ህግ ነበረ፣ ይሄኛው business management ላይ ቀን ገባው። ቀን ፊት ለፊት ነው የሚቀመጠው፣ ቀን ተማሪ ሆኜ። ስለዚህ ተማሪውም father ይለኛል፣ አስተማሪው ይመጣና father ይሉኛል። ስለዚህ yes እላለሁ። እኔ ውስጥ ያለውን አች ይጠይቃል።
ትልቅ ጽናት ይጠይቃል። እንዲህ አይነት ቦታ ላይ
ግን የሚገርምህ ነገር ነው፣ ወጣቶች ጋር ስትማር ትገረማለህ። እኔ አንደኛ የነበርኩበት ወታደራዊ ህይወት አለ፣ ያ ዲስፕሊን አለ። ወጣቶቹ ይያያዙና መሳቅ ነው። ምን እንደሚያስቃቸው አላውቅም፣ ብቻ ይስቃል። እዛ ጋር መጥተው ይስቃል። ያኛው ከሩቅ የሚመጣው የሚስቁት ጋር ይመጣና ይቀላቀላል፣ እሱም ይስቃል። አንዳንድ ጊዜ እኔ ላይ ምን የሚስቁ ሽማግሌ ከነሱ መካከል እኔ ስለሆንኩ ብዬ አንዳንዱ ጋር ጠጋ ይልና ዝም ብዬ ምን ደበቅ ብዬ አያለሁኝ። ግን በቃ ውጭም እንደዚሁ ናቸው። እና ያ እዛ ጋር challenge የነበረኝ ያ ነበር። ግን ከምንም ሳልቆጥር ተማርኩ። ከዛ ማስተርስንም ቀጥሎ በሌላ እንትን ተማርኩ። ስለዚህ 87 እግዚአብሔር ሆይ ከአብሮ አደጎች አታስቀረኝ ያልኳትን
የትምህርት ጥማቱ በተከታታይ ወጣሉ።
ያ እነሱ ውጭ ሀገር ያነሱትን እኔም እግዚአብሔር ይመስገን ብዙ አውሮፓ አሜሪካንም ጎበኛው። ስለዚህ እነኚህ ነገሮች ውስጤን
ወደ ሐዋሳ ሲሄዱ መጀመሪያ ስራ ፈልገው ሲቀጠሩ ስንት ነበረ ደሞዝ የተቀበሉት?
600 ብር።
በ600 ብር ሶስት ልጆች ይዘው ማለት ነው።
ያ ቤት ኪራይ አለ። 600 ይዤ ሄድኩ። ግን አንድ እዚህ ጋር አንድ ማንሳት ያለብኝ ሰው አለ። እንደ ሄድኩኝ ለ3 ወር ስራ ነው ሄድኩት። ሙከራ ጊዜ ይባላል። ለ3 ወር ስራ ሄድኩኝ። እንደ ሄድኩ እኔ አንድ እምነት ነበረኝ። አንድ ቦታ ከሄድኩ የሆነ ነገር አንድ ነገር ህጋዊ ነገር ማግኘት አለብኝ የሚል ነገር ወይ ማግኘት አለብኝ ሳይሆን ማለት ነው ራሴን እዛ ቦታ ላይ የሚያስታውስ ነገር ማድረግ አለብኝ የሚል ነገር
አሻራ ማስቀመጥ።
የኔ አሻራ ሳይሆን ያ ሀገር መታወስ አለበት ከምለው ጋር ነው። እና ዝም ብዬ ማዘጋጃ ቤት፣ አዋሳ ማዘጋጃ ቤት ሄድኩኝ። ጎንፋ ይባላል አባቱን ስም ረሳው። ማዘጋጃ ቤት መሬት አስተዳደር ነበር። እሱን ሄጄ ሳናግረው እንግዲህ ያኔ የተገለልን ጊዜ ነው። ሄድኩኝ 310 ካሬ ሜትር አዋሳ 05 ቀበሌ ሰጠኝ። ያ ወደ ሀይቁ ጋር አንደኛ ደረጃ ባልሆነ ያኔ 310 ካሬ ሜትር ሰጠኝ። የሚገርምህ ነው። እና ማመስገን ያለብኝ ሰዎች በእውነት በህይወትህ ውስጥ ድርሻ ያላቸው ሰዎች፣ መልካም ያደርጉልህ፣ መልካም ቃል አይዞህ የሚለውን ቃል ያወጡልህ ሰዎች በዛን ሰዓት ላይ ትልቅ ነገር ነው። ወዳጅንና ጓደኛን አብሮ የበላ አብሮ የጠጣ ግን እንደዚህ ነገሮች ቀን ሲከዳ ፊታቸውን ያዞሩ፣ አንተ ስትመጣ ፊት ያዞራሉ፣ ወደ ግራ ወደ ቀኝ ነው የሚሄዱት። ስለዚህ እነኝህን ሰዎች አስታውሳለሁ። እና ይሄ ሰው አላውቀውም፣ ግን ያለው ነገር ነገርኩት። Accept አደረገ፣ መራ። 310 ካሬ ሜትር አገኘው ሐዋሳ ላይ። ከዛ ጋር በተገናኘ እንግዲህ ሌላ ምናልባት አብሮ ሊሄድ የሚችል ህይወት አዋሳ ላይ ቀጠልኩና ወደ ባሌ ግንር ሄድኩኝ። ስደተኛ ስደት ተመላሾች አስተዳደር አሁን efficient ስራው ታየ። ምክንያቱም ወታደር የነበርክ ሰው እኮ በማንኛውም ቦታ ላይ fit ታደርጋለህ። Wherever you go፣ እውነቴን ነው የምነግርህ፣ ማንኛውን ቦታ ላይ ቢያስቀምጡ fit ታደርጋለህ። ስለዚህ አዩ እስከዛ ድረስ ወታደር መሆኔ አይታወቅም ነበረ። በ ARA ውስጥ የሚያውቁት በፊት የነበሩ ሰዎች ናቸው። ባሌ ግንር ሄድኩ። እዛ አንድ አመት ቆየው። ከዛ ዶሎ ሄድኩኝ፣ በ promotion ዶሎ ሄድኩ። ዶሎ ሄጄ አንድ 2 ዓመት ሰራሁ። ግን በኋላ ከዚህ ዶሎ ማለት የዶሎ የኢትዮጵያ የሶማሊያና የኬንያ የሶስቱ ሀገሮች border ነው። ስለዚህ በጣም ብዙ ስደተኛ ነው ያለው፣ ተቀላቅሎ ነው ያለው። ከስደት ተመላሽም አለ፣ displaced የሆነውም ከዚህ የሚሄድም አለ፣ እየተቀላቀለ ነው ዘንድ ያ እንዲለይ አንድ proposal ለእርዳታ ማስተባበሪያ ማቋቋሚያ ኮሚሽንና ለእኔ መስሪያ ቤት አቀረብኩ። እነዚህ ሰዎች መለየት አለበት። እስከ መቼ ነው እንደዚህ ሆነው የሚኖሩት? እስከ መቼ ነው እርዳታ እየጠበቁ? ምክንያቱም እዛ ያለው አንድ ኬንያ ሲሄድ ይሄኛው እዚህ መሐመድ የነበረው ኬንያ ሲሄድ አህመድ ይላል። ከዛ ሶማሌ ደግሞ ሲሄድ፣ ስለዚህ በሶስት ሀገሮችን border ላይ ስላለ ያገኛሉ። ቋንቋውም ባህሉም ሃይማኖቱም አንድ ስለሆነ ስለዚህ ነው ይሄ መለየት አለበት አሉ። ይሄ genuine የሆነ አሰራር ነው እና እንዲህ መለየት አለበት፣ እኔ ካለው መደረግ አለበት አልኩ። አንድ ይሄ እንዲሰራ አደረግኩ። በኋላ እኔ ላይ ከባድ ችግር ነው የመጣብኝ። ሁለተኛ ነገር ደግሞ እዛው ላይ እያለሁ እንደገና ድንበር ጥሰው ከኬንያ በኩል ኢትዮጵያ መንግስት እንደሌላት አድርገው የ UN ታርጋ አድርገው የሚመጡ አንድ ሚስተር ፊሊፕ የሚባል ሰው አንድ ጺማም አስታውሳለሁ። እነሱ ይመጡና የኬንያ UNHCR ሰዎች ናቸው፣ መጥተው ለመረጃ ምናምን ሲያደርጉ አንድ block አስደረግኩ ነው። መንግስት ባይቋቋምም መቼም ህግ አለና ማለፍ አትችሉም አልኩ። ይህንን ለመስሪያ ቤት ሪፖርት አደረግኩኝ። እንዳይመጡ አስደርግ አሉኝ። Okay አልኩ። አሁን head office ላይ የመጣው ሰው የመጀመሪያ የነበረውን ሰው በምክትልነት መጥቶ ያኛውን float አድርጓል። ዋናው ሰው አቶ ማንደፍሮ ይባላል። ማንደፍሮ ተገኝ float አድርጓቸዋል። እና አቶ አብርሃ ገብረ ሚካኤል የሚባሉ ነው የመጡት። እንደመጡ አሁን አንድ ይሄን፣ ሁለተኛ ደግሞ ስለ አልታሃድ የመጀመሪያው ሪፖርት የጻፍኩ እኔ ነኝ። ማስታወሻ ይስትለ አልታሃድ አራት ሰዎች ፊልቱ የሚባል ቦታ ወደ ማንዴራ መሻገሪያ የኢትዮጵያ border አለች። እዛች ላይ የጨረቃና የኮከብ flag አድርጎ feeding center ፈጥሯል። ያኔ የሶማሌ ክልል መንግስት አልተቋቋመም ነበረ በዛን ሰዓት ላይ። ስለዚህ አቋቁሞ ወደዚህ እንዲያ አንድ ጊዜ ኬንያ ማንዴራ ስንሄድ ይሄ እንዴት ሆነ ያልኩኝ፣ አይ እንደዚህ እንደዚህ አልኩኝ። ምን ያህል ጊዜ ቆይቷል ተባለ። ሳጠና አልታዶች ናቸው። Okay እነኝን immediately አራት ናቸው ሪፖርት አደረግኩ። እነኚህ ሰዎች በቀጥታ ተይዘው እዛ መሄድ ሲገባቸው ቀስ ያሉ ተሻገሩና አዲስ አበባ ገቡ። እኔ ሪፖርት ባደርግ በስንተኛው ጊዜ የመገናኛ ሚኒስትር የነበሩት ዶክተር አብዱልመጂድ አህመድ ላይ ግቢያቸው ውስጥ ተኩሰው ያቆሰሏቸው።
ሪፖርት ከወጣ።
Yeah፣ እዛ ግቢያቸው ተኩስ ያቆሱ። ከዛ በኋላ ወደ አዲስ አበባ ውስጥ ገቡ። ፈንጂም መፈንዳት ምን ማለትም ተጀመረ። ግን ዶሎ ላይ መጀመሪያ ሪፖርት እነኝህ ሰዎች ያደረግኩ እኔ ነኝ።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በባላገሩ ቴሌቪዥን ነው። ከሻለቃ ፊልሞን ጁታ ጋር የሚኖረን ቆይታ ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሰናይ ጊዜ። ተመልሰናል። የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው በባላገሩ ቴሌቪዥን።
አሁን እኔ ያለሁበት አንድ ካምፕ ነው። ያኛው ደግሞ የብዙ ካምፖች አስተባባሪ ለመሆን ወደ ጅጅጋ መሄድ አለበት ተባልኩ። ፋይሉ ይምጣ ሲባል የኔ ፋይል ሲመጣ ያን ቅድም ያልኩ ከኢንዱስትሪ ሚኒስቴር ያጻፍኳት ነው። ከዩኒቨርሲቲ ሌላ ወረቀት የለኝም። ሻለቃ አዎ ከባድ ችግር ተፈጠረ። መጨረሻ ላይ በጣም ችግር ተፈጠረ። ኬንያ ማንዴራ የተሻገርኩበት አብሮ ከሰዎች UN ፈረንጆች ጋር አብሮ ነበሩ። ከነሱ ጋር የተሻገር ነው። ከጎሹ ወልደ የተጻፈ ደብዳቤ ይዞ መጥቷል ተባለ። ሰዎች በቃ በጣም ብዙ ነገር ውስጥ ተጻፈብኝ፣ ደረሰብኝ። መጨረሻ ላይ አደጋ ህይወቴ ላይ ሊመጣ ስል ለስራ መኪና የተሰጠኝ መኪና ከሾፌሩ ጋር ሪፖርት አደረግኩና ሐዋሳ ላይ ቀረውና የሬዲዮ message አስተላልፌ ቀረው። ጥቅሜን ሳላገኝ፣ የዓመት ፈቃድ በደሞዝ የሚመነዘር ሳላገኝ፣ የ2 ዓመት በረሃ የተቃጠልኩበት compensation አለ የሚከፈል፣ እነኛ ነገሮችን ሳላገኝ even recommendation ወረቀት እንኳን አላገኘውም። ሐዋሳ ላይ የደቡብ ክልል commodity stock controller ሆኜ ነበርኩኝ። ግንር ላይ field officer ነበርኩ። ዶሎ ላይ እንደዛ ነበርኩ። ይህንን ሁሉ አገልግሎት ወረቀት ሳላገኝ ለነሱ ጥዬ ወጣሁኝ ነፍሰን ይዤ እና ይሄ ነው። ሌላ ሜድሮክ ገባሁኝ ሐዋሳ። ሜድሮክ ገብቼ ከዛ በፊት አሁን ቅድም ያልኩ የዚህ የወታደር ሚስቶች ከኤርትራ የመጡት አልኩ ግንር ላይ ብዙዎችን አግኝቻቸዋለሁ። ከሰል ሲሸጡ
ባሎቻቸውን ፍለጋ መጥተው ማለት ነው።
በእውነት በእውነት ግንር ላይ አይቻቸዋለሁ። የምትችለውን ትረዳለህ። እንግዲህ ስራ ቀዳዳ ካለ of course ያኔ ግንር ላይ ስራ ቀዳዳ ምንም ማግኘት አልችልም። ዶሎ ላይ ሲሆን ዶሎ ላይ ዝግ ነው። ያው ግን በኪስ ያለ ነገር ታደርጋለህ። ከዛ ወጣሁና ሜድሮክ ገባሁ ሐዋሳ። ሜድሮክ ሲቋቋም ሜድሮክ የፔፕሲ ኮላ ተቋቋመ። Personnel ሆኜ የገባው። ፔፕሲ ኮላ ጎን ደግሞ ወዲያው ቺፑድ ተቋቋመ። ሁለቱም የአንድ ድርጅት የአንድ ሰው ስለሆኑ ሁለቱንም አንድ ላይ personnel በመሆን ሰራተኛ ይቀጥር ነበረ። ቅጥሩ ደግሞ እኔን እንዲመለከተኝ የፕሮጀክቱ ዋና ስራ አስኪያጁ ማናጀሩ የ6 ኪሎ ልጅ ነው። ተድላ አለማየሁ ይባላል ኢንጂነሩ። በጣም በጣም መልካም ሰው ነው። ስለዚህ ኃላፊነት ስጠኝ አልኩ፣ ሰጠኝ። 46 የሚሆኑ የቀድሞ ወታደሮችን ቀጠርኩ። ስፓርታ የነበሩ፣ አየር ወለድ የነበሩ፣ ጋሪ የሚገፉ፣ ልስትሮ የሚጠርጉ፣ okay፣ የሚሸከሙ።
የትም ቦታ ስራ እንዳያገኙ ተደርገው ነበር በወቅቱ።
ያ እንደ ምንም አደረግ በቀን ሰራተኛ ነው ማድረጋችሁ ማንም ማድረግ ብኖር አታንሱ አልኩ። 46 የቀድሞ ጦር ቀጠርኩ። ሌሎቹ ጋር ብዙ ነው የተቀጠረው ያኔም፣ ግን እነኝን 46ቶችን የቀድሞ
ምንም አይነት ስራ የሌላቸው ነበሩ፣ እንዳይቀጠሩ ተደርገው
ያ አውቃለሁ። ጫማ ስታስደርግ ማን ነበር ይላሉ ሰዎችም ይነግራሉ። ገባ ይሄ እኮ እንዲህ የነበረ ነው፣ ይሄ እኮ እዚህ የነበረ ሻሸመኔ የነበረ አየር ወለድ ምናምን ይላሉ። እና እነኝህን 46 የሚሆኑትን ቀጠርኩ። ከዛ ምን አደረግኳቸው? የግንበኛ ረዳት፣ የአናጺ ረዳት፣ የለስተኝ ረዳት፣ ከዛ በኋላ የማሽን ይሄ የ dozer grader operator ይሄ እነሱም ረዳት፣ መሬት ሲያርሱ ምን ሲያደርጉ ይሄ የሚመሯቸው ዘንድ ገባ። Barbender አለ፣ ብረት ስራ ቆልማሚዎች እዛ ላይ ረዳት ዘንድ ጥበቃ። ስለዚህ እነኝህን ቀጠርኩ። ጥበቃ ሶስት shift ነው ያለው። የሶስቱን shift ወታደሮችን አደረግኩ። አንድ መቶ አለቃና ሁለት ሻምበል፣ ከዛ የጥበቃ አለቃ ደግሞ ሻለቃ ያደረግኩ። ስለዚህ ለነኚህ ስል አሁን አስተዳደር ያደረጉኝ አስተዳደር ሆንኩ። Personnel የነበርኩኝ ወደ አስተዳደርነት መጣሁ። ለነሱ ስል የሚከፈለኝ ደሞዝ አነስተኛ ነው። ግን ለነኚህ ስል 3 ዓመት ቆየው መድረክ ውስጥ።
ቦታ እስኪይዙ ድረስ፣ እድገት እስከ
ያ ቦታ በቃ አንተ እኮ ህይወትህ ሰው እንዳይሞት አንተ ካደረክ እኮ ያንተ እርካታ እኮ እዛ ጋር መሆን ያለበት። እኔ ለአንድ ሰው ከመሬት አንስቼ አንድ ቦታ ካስያዝኩኝ ለእኔ እርካታ የሚሆነው ያ ነው የሚሆነው። እውነት ነው የምነግርህ። Success የሚያደርገው succeed አድርጌያለሁ አንድ ነገር ብዬ ነው ውስጤ እፎይታ አግኝቷል ብዬ የምለው ያ ነው። ህንፃ በመስራት ፎቅ ማቆም አይደለም። ስለዚህ እነኝህን ቦታ እስኪይዙ ቆየው። አንድ ዓመት ሲቆዩ ደረጃ አንድ የሚባል አለ። ትፈተናለህ። ስተኝ ጋር ማነው አናጺ ጋር ከቆየ አብሮ ይቆይ ረዳት ሆኖ ይቆይና በቃ መዶሻ ይዛል፣ ምስማር ይዛል፣ መቁረጥ ይጀምራል፣ መጋዝ ይዛል፣ ምን ይልና አንድ ዓመት ሲቆይ ይፈተናል። ከዛ በኋላ ደረጃ አንድ ይሰጣል። አሁን ከቀን ሰራተኛ ወጣ ማለት ነው። Then ሁለተኛ ዓመት ላይ ደግሞ እንደገና ይፈተናል፣ ደረጃ ሁለት ይደርሳል። መሀል ላይ አንድ 6 8 ወር ከቆየ በኋላ እንደገና ደረጃ ሶስት፣ ደረጃ ሶስት መጨረሻ ነው።
እነኝን ሁሉ ፈርሜ ምን አድርጌ ምን አድርጌ ምን አድርጌ ስራ ፈልጌ ከዛ በኋላ resign አደረኩ፣ እኔም ለቀቅኩ። እና እነኛ ቦታ በመያዛቸው አሁን አንዳንድ ቦታ ላይ ሲያገኙ ረስቻቸዋለሁ፣ ሻለቃ ፊልሞን ይሉና ከሚሉበት ሞተር ሳይክል አቁሞ ምናምን ስለወርድና ታስታውሰኛለህ? መድረክ አላስታውስም። ወፍረው ምን አድርገው ከሚስቴ ከልጆቼ ጋር እኮ ያንተን እንጀራ ነው የምንበላው ብለው እንደዚህ እናነሳለን። ከዛ በኋላ ትዳር ይዘን እንዲህ አድርገን የተበተነችው የጠፋቸውን ሚስቴን ፈልጌ አግኝቼ ብዙ ነገር ነው የምነግርህ። እና በጣም እግዚአብሔርን አመሰግናለሁ ያን እድል ስላገኘሁኝ በጣም አመሰግናለሁ። ስለዚህ ከዛ በኋላ Save the Children, no, ICRC ገባው፣ International Red Cross Society።
ከሜድሮክ እንደውም ከወጡ በኋላ በጣም በተወሰነች ቀናት ልዩነት ነው።
Yeah, no, ቅዳሜ ለቀቅኩ። አንዳንድ ጊዜ አንተ ልብህ ቀና ሲሆን ነገሮች ይቀኑሃል። የሚገርምህ ነው። ቅዳሜ ሜድሮክን ለቀቅኩ፣ ሰኞ ICRC ገባው። Then ICRC ሰኞ ገባው። እዛ ሲዳማ ውስጥ እና ወላይታ ውስጥ ነው የ ICRC ስራ፣ እርዳታ እህል ምናምን ለመስጠት ነው። ከሱ ወደ እንትን አፋር ሲሄድ አፋር ልጆች የሚይዝልኝ የለም፣ አፋር አልሄድም አልኩ። ሐዋሳ ቀረው። ሐዋሳ ከቀረው በኋላ Save the Children USA፣ አሁን ተቀላቅሎ Save the Children ብቻ ነው የተባለው፣ ግን Save the Children USA የሚል ነበር። እዛ ላይ ተቀጠርኩ። እዛ ጋር ደግሞ የተወሰኑ ሰዎች፣ ብዙ site የለውም እሱ፣ የተወሰኑ ሰዎች እዛ ረዳሁ። Still አሁንም ግን Save the Children USA ሐዋሳ ላይ አለ። አሁንም ጥበቃ ሆኖ እያገለገለ ያለ ልጅ አለ።
ይሄ ሁሉ ሲሆን እዛ ድረስ ግን ልጆቹን ሶስት ልጆቹን ብቻውን ነው የሚያሳድጉት የነበረው።
Yeah, በሰራተኛ ነው። ሰራተኞችም ብዙ ይጫወቱብሃል። 11 ሰራተኛ ቀጠርኩ እና ህይወት challenging ነው። ግን አንድ ነገር ማምነው ነገር አለ። አንድ ነገር ካሰብኩ ጥሼ መሄድ አለብኝ። አላወላውልም። እረጋጋለሁ፣ አያለሁ። ማይሆን ከሆነ አራግፌ እተዋለሁ። Otherwise ግን ጥዬ ነው የሚሄደው። ሌላው ትዳር ውስጥ አንድ የረሳሁት ቅድም interference አለ። ብዙ ጊዜ የቤተሰብ ከማን በኩል፣ ከሴቷ በኩል የሚመጣ interference አለ፣ ጣልቃ ገብነት አለ። ትንሽ ነገር ያደርጉልህና ህይወትን በሙሉ በ remote ሊመሩ ይፈልጋሉ። ገብቶሃል? እንደው ትንሽ ነገር ያደርጉልህና፣ ትንሽ ነገር፣ እውነቴን እኮ ነው፣ ያደርጉልህና ወይ እኔ እንዲህ አድርገህ ይልህና ህይወቴን ያንተ remote፣ ብዙዎች በዚህ fail ያደረገባቸው በጣም ብዙዎች አሉ። እና ሴቶችን ብዙ ጊዜ አላውቅም ወደ ወላጆቻቸው ጋር የማዳላት፣ የእነሱን ድምፅ መስማት፣ የእነሱ ጣልቃ ገብነት ምንም ችግር እንደሌለ ትዳር ህይወቷ ውስጥ እንደዛ ነገር የሚያስቡ አሉና እንግዲህ በዛ በቆይታዬ ብዙ ነገሮችን አገኘው፣ ልምድ አገኘው፣ አስታራቂም ሆንኩ። እንደውም ያን ልጆችን ተውኩና የራሴን ስራ ጀመርኩ። በራሴ ስራም ላይ ንግድ ምክር ቤት ላይ ሐዋሳ ላይ ምክትል ፕሬዝደንት ሆንኩ። እንደገና ዋና ፕሬዝደንት ሆንኩ ሐዋሳ ላይ። ቀጥሎ የደቡብ ክልል ዳይሬክተር ሆንኩ የ chamber፣ ኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ክልል ላይ። ኢትዮጵያም ላይ መጣሁና አጋጣሚ ዳይሬክተር ሆንኩ ከነ አቶ ኢየሱስ ወርቅ ጋር፣ ከነ አቶ ጁነዲን ባሻ ጋር እና እንደዛ ዳይሬክተር ሆኜ ኢትዮጵያም ላይ chamber ላይ ነበርኩ። ስለዚህ ህይወት አንተም ትፈተናለህ፣ እሱም ይዞ ይሄዳል፣ ትሄዳለህ።
መጀመሪያ እናነሳዋለን ብዬ ወዳሰብኩት ሀሳብ ነው የመጡልኝ። ወደ መጨረሻው እየደረስን ያለ ነው። ይሄ ሁላ ውጣ ውረድ በነበረበት ጊዜ ተቋቁመው ፈተናዎችን አልፈው እዚህ እንዲደርሱ ያደረጉት የውትድርናው ህይወት፣ military ቤት በጭንቅላት ውስጥ የተቀረጸው ነገር ወይም የተማሩት ዲሲፕሊኑ፣ ነገሮችን challenge አድርጎ የማለፍ ነገር በጣም ጠቅሞኛል ብለው ያስባሉ ወታደር በመሆኑ እነዚህን ነገሮች እንዲያልፉ። ስለዚህ አሁን ቅድም ወደ አነሳናት ነጥብ እንምጣ። ስለ ብሔራዊ ውትድርና ሁሉም ሰው ውትድርና ቢማር ወጣቱ ወዳሉትና ከዚህ በፊት በነበረው trend ብሔራዊ ውትድርና ማለት ከጦርነት ጋር ብቻ የተያያዘ አንድምታ እንዲኖረው ስለተደረገ የጦረኝነት ወይም ደግሞ ያው የውትድርና እኛ ሀገር የመጨረሻው የስራ አማራጭ አይደል፣ እንደዛ በሚለው አስተሳሰብ ስለተወሰደ ነው። ግን አሁን እነ እስራኤልን፣ እነ ህንድ፣ እነ ፊሊፒን፣ እነ ግብፅን ስናይ 18 ዓመት ሞልቷቸው ብሔራዊ ውትድርና ወስደው ህይወታቸውን በተሻለ ጥንካሬ ላይ እስኪመሩ ድረስ ይቸኩላሉ። እንደውም አንድ ለምሳሌ እስራኤል ሀገር 18 ዓመት ከሞላ ወንድም ሴትም ብሔራዊ ውትድርና ይወስዳል። የውትድርና ከዛ በኋላ እኮ ነጋዴም ሊሆን ይችላል፣ በተለያየ የሙያ ዘርፍ ይኖረዋል። ግን የሚያገለግለው ህይወቱን በተሻለ ሁኔታ manage ለማድረግ ጠንካራ እንዲሆን ያደርገዋል በሚለው እሳቤ ነው እንዲወሰድ የሚፈልገውና እዚህ ሀገር ምናልባት ብሔራዊ ውትድርና ሲባል ከጦርነት ጋር ወይም ወታደር ሆኖ ከመቅረት ጋር የሚያያዝ አንድምታ ስላለው በእሷ ላይ ትንሽ ነገር ቢሉን። ጽንሰ ሀሳቡ ራሱ ምንድን ነው? ብሔራዊ ውትድርና
ምን አለ መሰለ፣ ጦር ላይ አንድ ብርጌድ ውስጥ ነበር ታስረን እያለን ሻምበል አክሊሉ ዘለቀ፣ ያኔ የጦር ኃይሎች ሬዲዮ አዘጋጅ እና አሁን የዚህም መሪው፣ አንድ ያላት ነገር ልቤ ውስጥ አለች። ይገርምሃል። በዜሮ ገብተን በዜሮ ወጣን አለ። 30 ዓመትም ቆየን 40 ዓመት በዜሮ ነው የገባ ነው አለ። Yes። በዜሮ ነው የወጣ ነው አለ። Yes። ትልቅ አባባል ነው። ግን አንድ ነገር ይዘን እንደወጣው ከህይወት ተማርኩኝ። ችግርን መከራን መቋቋምን ተምሬያለሁ። ምን በመሆኔ? ወታደር በመሆኔ ገብቷል። ይህንን በትክክል እኔን አስተምሮኛል። ይሄ በመሆኑ ለኢትዮጵያ ወጣቶች እና even ወላጆች የሚመክረው እዛች ላይ አንድ ነገር አለ። ብሔራዊ ወታደር ሆኖ በመግባቱ አንድ ሰው ወይም ወታደር ሆኖ በመግባቱ መከራ ሳያይ፣ ሳይራብ፣ ሳይጠማ፣ ችግር ውስጥ ሳያልፍ ከተማ ቁጭ ያለው እኔ አላውቅም። እኔ ከሲቪል ብዙ ለይቼ አላውቅም። ያችን ወታደራዊ ምንትነው በመማሩ ነው እንጂ። ወታደር ግን ተርቦ መራብን ማወቅ አለበት፣ መጠማት አለበት። አስቸጋሪ የሆኑ ቦታዎች ላይ ገብቶ ማለፍ መቻል አለበት። ወታደር ይሄ ነው። በወጣትነት ጊዜው አሁን ብሔራዊ ውትድርና ቢመጣ yes አስፈላጊ ነው። ነገር ግን የቱ ጋ ነው መሆን ያለበት? ከተመረቀ በኋላ ይህን 2 ዓመት የት ነው የሚያሳልፈው? የተዝናና ከተማ ውስጥ ማኪያቶና ኬክ እየበላ ነው? No፣ አትለየውም። መለየው በመልበሱ ነው እንጂ ከሲቪሉ አትለየውም። ስለዚህ ወታደር ከሆነ፣ ብሔራዊ ወታደር ከሆነ፣ ከሰለጠነ በኋላ በቀጥታ ወደ አስቸጋሪ ቦታዎች ላይ ሰላም እንኳን ቢሆኑ እዛ መሄድ አለበት። መራብን ማወቅ አለበት። መሬት ላይ መተኛትን፣ አቧራ ላይ መኖርን ማወቅ አለበት። መጠማት አለበት። እኔ አንዳንድ ጊዜ ልጆችን አስርባለሁ። በእውነት ነው የምነግርህ፣ አትበሉም እላለሁ። ገብቶሃል? ስለዚህ ብኖር ኖሮ እኔ ቅድሚያ ሰው ነኝ፣ ልጆቼን እዛ ውስጥ እንዲገቡ እፈልጋለሁ። ምክንያቱም ህይወት ማለት ከዛ በኋላ ታጣጥመዋለህ። በነገሮች ውስጥ አትረበሽም። ማንኛውም ፈተና መጣበት ሰዓት ላይ አትረባበሽም። ትዕግስት ትሰጣለህ፣ ታያለህ። መቁረጥ ካለበት ቦታ ላይ ቆርጠህ ጥሰህ ትሄዳለህ። ገብቶሃል? ስለዚህ መራብ አለ፣ yes፣ መጠማት አለ፣ ትክክል ነው አለ። ገብቶሃል? የህይወት challenge ጋር yes አለ። ነገር ግን እንዴት ማለፍ አለብኝ ብለህ ቀዳዳውን ትፈጥራለህ። ያችን ቀዳዳ ካገኘ ግን አስፍተህ መሄድ መቻል አለብህ። ገብቶሃል? ስለዚህ ይሄ ነው ወታደር መሆን ክብር ነው። ወታደር መሆን እንዴ ወታደር እኮ ክብር ነው። እውነት ነው የምነግርህ፣ ወታደር እኮ ክብር ነው። ወታደር መሆን እኮ ክብር ነው። ህዝብ እኮ ህዝብህን ወክለህ ነው፣ ኢትዮጵያን ወክለህ ነው ወታደር የምትሆነው። ሰው የሚተረጉመው በሌላ ሊሆን ይችላል፣ ግን ተቸግሮ የገባ አይደለም። እንደዛ አይደለም። ስታንዳርድ መቀመጥ አለበት ከዚህ በኋላ። ምክንያቱም ብዙ አሁን ትምህርት ቤት ተከፍቶ ያን ትምህርት ቤት ውድ ነው ምናምን፣ አሁን ትምህርት ቤት ተከፍቷል። የሙያ ትምህርት ኮሌጆች አሉ፣ ዩኒቨርሲቲዎች አሉ፣ ወታደር ቤት ውስጥ ገብተዋል። ስለዚህ ስታንዳርድ መኖር አለበት። የትምህርት ስታንዳርድ መኖር አለበት። እዛ ውስጥ ካለፈ በኋላ even ብሔራዊ ውትድርና ከገቡ በኋላ እኮ ይሄ ነገር ካጣጠሙ በኋላ አልወጣም ሊሉ ይችላሉ። በቃ እኔ እዚህ ህይወት በፍጹም አልወጣም ሊሉ ይችላሉ። ይጥምሃል። እንደውም አንዳንድ ጊዜ በረሃ የነበርኩ ጊዜ ቆስዬ ከመምጣቴ በፊት እንዴት ናፍቆኝ ነበር መሰለ። በተለይ ያን ጊዜ አንዳንድ የሚዘፈኑ እንትኖች አሉ፣ መዝሙር ነው። ይመስክር ጫካው ይመስክር ተራራው ካንተ ጋራ ነው ጀግና እየተማከረው የሚለው፣ እንደዛ ቀስቃሽ ቀስቃሽ ህይወትን እዛ በረሃ ውስጥ እኮ አሸዋ ተንተርሰህ እኮ እዛ የሚያሞቁህ አሉ። እና ያንን አልፎ የመጣ ሰው በፈተና በችግር አይወድቅም። ስለዚህ ሰው ማየት አለበት ይሄንን። ኢትዮጵያ የሆነ ሁሉ ያን ማየት አለበት። ይሄ ሁሉ ችግር ላይመጣ ይችላል። ዲሲፕሊኑ መከራው፣ ይሄ ሁሉ ችግር ላይመጣ ይችላል። መግባት አለበት።
አሁን በምን ስራ ላይ ነው ያሉት ሻለቃ?
የራሴን ስራ እየሰራሁ።
የራሱን የግሎን ስራ እየሰሩ ነው።
አዎ።
ስንት ልጆች አሉት አሁን?
አሁን አምስት ልጆች አሉ።
አምስት ልጆች ደርሰዋል። በጣም ደስ ይላል። ይህም አንዱ ስኬት ነው።
አሜን፣ እግዚአብሔር ይመስገን።
አዎ።
ያ
ልጆቹ ውትድርና ቤት ባይገቡም already ወታደር ቤት እንዳሉ ነው የሚቆጠረው።
ተሳክቶልኛል፣ ተሳክቶልኛል። ምክንያቱም ነው አንዱ ጁባ ነው ያለው፣ አንዱ ውጪ ውጪ ምንድን ነው ቱርክ ከኢትዮጵያ ንግድ ምክር ቤት ተወክለን ሄድን ነው።
የት የት ሀገር ሄደዋል? ኧረ እርሶ ውጭ ሀገራት ልምድ?
ቱርክ ሄድን። ቱርክ የሚገርም ሀገር ነው። በዓለም ላይ በኤዥያም በአውሮፓ የሚዋሰነው ቱርክ ብቻ ነው። በጣም ብዙ በመጽሐፍ ቅዱስ ውስጥ ያሉ ቦታዎች ሙሉ ቱርክ ውስጥ ነው ያሉት። ታሪካዊ ነገሮች መጎብኘት ኢዝሚር የሚባል ቦታ አለ። ይገርምሃል። በጣም ገላቲያ የሚባሉ ኤፌሶን የሚባሉ ቦታዎች ሁሉ እዛ ውስጥ ነው ያሉት። ገብቷል። የዓለም ደግሞ የሙስሊም ሙዚየምም እዛ ነው ያለው። የዓለም ሙዚየም የኢራቅ ሙዚየም ይልሃል፣ የኢራቅ Islamic ሙዚየም ይልሃል፣ የኢራን ይልሃል፣ የፍልስጤም ይልሃል። መዓት መዓት እንትንም ያለው እዛ ነው። ከአንካራ ማነው ኢስታንቡል ወረድን። ከኢስታንቡል ወደ አንካራ ሄድን። ከዛ ሌላ ጊዜ ደግሞ ኢዝሚር ሄድኩ፣ ጀርመን ሄድኩኝ፣ ፍራንክፈርት። ከፍራንክፈርት እንደገና ሌላ ጊዜም ወደ ሙኒክ፣ ፍራንክፈርት ሙኒክ 300 miles ነው። እዛ ሄድኩ። ደቡብ ሱዳን ጁባ ገና ነፃነቷን እንዳገኘች አካባቢ ሄድኩ። ከዛ አሜሪካን ደግሞ ሰሜን አሜሪካን ሄድኩ። እነኛ ሀገሮች ላይ በሄድኩበት በተለይ አሜሪካና ጀርመን ጓደኞችን አገኘው። አሜሪካ በሄድኩበት ጊዜ አቶ ለገሰ ሞታ ናቸው የተቀበሉኝ። ባለቤታቸው ወይዘሮ ፋና እጅግ ማመሰግናቸው ናቸው። በጣም ስራቸውን ትተው በጣም ብዙ ሀገር አስጎበኙኝ። ቅራሉ ጓደኞችን ማገኙ ነው አልኩኝ። አልቀርም ነው በምንም ተአምር እስከ ዛሬም፣ ምክንያቱም ህዝቡ ከተራበ አብሬ መራብ አለብኝ። መራብ እንደሆነ አውቃለሁ፣ መጠማት ምን እንደሆነ አውቃለሁ፣ ችግር ምን እንደሆነ አውቃለሁ። ስለዚህ ለማን ትተህ ትሄዳለህ ሀገርህን አለው። በፍጹም አልኩ። ምቾት ነው ምቾት ምን ማለት አንተ እኮ ስጋ በየቀኑ ልብላ ብለህ ካልክ፣ በየቦታው በየቀኑ ተዝናንቼ beach ሄጄ ልዝናና ካልክ ትችላለህ፣ ግን አያስችልህም። ስለዚህ ባለሁበት ቦታ ላይ እቋቋማለሁ አልኩ እና በዛ መጣሁ። ግን እግዚአብሔር ይመስገን ልጆቼ ላይ እኔ እፎይታ አግኝቻለሁ። ልጆች ቦታ ይዘዋል።
በሙሉ ስራ ላይ ነው ያላችሁ።
ውጭ ያለው ራሱን ችሎ ነው ያለው። እነሱንም ይረዳቸዋል። ሁለተኛውም ይነግዳል። ሶስተኛዋም አሁን chemical engineer እሷ ነች ቢታኒያ። አራተኛዋም ደግሞ ዘመድ ባንክ ያለች accountant ነች። ስለዚህ ሌላ አንድ እየተማረ ያለም ልጅ አለ። እግዚአብሔር ይመስገን። ስለዚህ 12ኛ ላይ አሁን የተፈተነ ዘሩባቤል ይባላል። እሱ 596 ነጥብ አምጥቶ ነበር። የ civics ሲወጣ 490 ምናምን ነው ከ600 ያመጣው፣ አልፏል። ስለዚህ አሁን እየጠበቀ ነው ያለው። መጨረሻም ልጃችን አሁን 10ኛ ክፍል እየተማረ ያለም አለ። ስለዚህ እንደዚህ ሆነን ያለ ነው። እግዚአብሔር ይመስገን።
በጣም ደስ ይላል። ወደ 14 ዓመት በወታደር ቤት 13 ዓመት ከወር አገልግለዋል።
ምናምን ወር yes by the way የገባነው የካቲት ወር ነው። ይሄ አድዋ ወቅት ነው።
በጣም ልጅ ሆኖ ነው የገቡት። 17 ዓመት 17።
17 ዓመቴ ነው። ያኔ ምንድን ነው የሆነው መሰለ፣ ስምንተኛና ዘጠነኛ አንድ ዓመት ተማርኩ። 10ኛ ላይ ሲደርስ 10ኛ ላይ first semester እንደተማርን የእድገት በህብረት ዘማቾች free promotion ሲሰጣቸው ለእኛ ለአስራ ምናምኑ ዘጠነኛ ለተማርን አንድ ክፍል ሊሰጥ ስለማይችል ለእኛም ተሰጠን። 11ኛ ገባን ሁለተኛ ሴምስተር ላይ። ስለዚህ እንደዛ ረኩና ያለ ጊዜ 12ኛ ገባው። ከዛ ነው cadet course የመጣሁኝ።
የመጨረሻ ጥያቄን ላደርግ ነው። ወደ 14 ዓመት በ military ቤት አገልግለዋል ሀገሮን። ከዛ በኋላ ደግሞ ወጥተው የራስዎንም ስራ ሰርተዋል። ከነበሩበት ደግሞ ወርደው ከዜሮ እንደገና ህይወትን ጀምረው መነሳት መውደቅ ብቻ አይደለም እና መውደቅንም አይተው መነሳትንም እንደገና ማሳካት ችለዋል። ይሄ ደግሞ ስኬቱ እሱ ላይ ነውና እንደው ሁለት በቁጥር ላስቀምጥና ከነበሩት ከ17 ዓመት እድሜው ጀምሮ በ military ከገቡበት ጊዜ ጀምሮ እስካሁን ድረስ በህይወት ዘመኖ የማይረሷቸው በህሊናው ያሉ ሁለት አጋጣሚዎች ካሉት ይንገሩኝ እስቲ።
ገጠመኞች
አዎ ሁለት።
ገጠመኞች አዎ
ብዙ ይኖራሉ፣ ግን እንደው ሁለቱን በጣም top ላይ አስቀምጠን ብናያቸው።
Master በጣም የማይጠፋኝ master ማነው chief እሸተ ቸርነት ይባላል። የባህር ኃይል ሰው ነው። መከላከያ ሚኒስቴር አብረን ጎን ለጎን ነው ቢሮአችን። መከላከያ እያለን እኛ ድርጅት ውስጥ ያለን ድርጅት ማዘዣና መቆጣጠሪያ ጣቢያ የሚባል አለ። ተረኛ መኮንኖች የምናድርበት። ያ ተረኛ መኮንን all ሰራዊት ውስጥ ያለውን ችግር ማንኛውንም መልስ የሚሰጥ የሚቀበል ነው። ስለዚህ ተረኛ ሆኖ እሱ ባደረበት ሌሊት አንድ ሪፖርት ይመጣለታል። ሪፖርቱ የኢትዮጵያ ማን ልበል ይላል። መጀመሪያ ስም እንግዲህ ሌሊት 9 ሰዓት አካባቢ ነው። እኔ chief ቸርነት እሸተ ይባላለሁኝ። Okay ማስታወሻ ያዝ። እሺ የኢትዮጵያ አየር መንገድ 747፣ እሺ ከፍታ 32,000 ጫማ እየመዘገብክ ነው? አዎ። Okay ካርቱም ካይሮ ጎዴ ሰዓት 19:00 ይልና ስልኩን ትርጉም ያደርጋል። ይሄ ተረኛ ነው። አሁን እንቅልፍ ልብ ላይ ነበረ። ምክንያቱም ይደክማል ሰው ነህና ቀንም ስራ ውለህ ማለት ነው። ብንን ስል ይሄ አውሮፕላን ተቃጠለ ነው የአውሮፕላን ተማረከ ነው ወይ በዚህ አውሮፕላን ውስጥ ትልቅ እንግዳ ይመጣልና በዚህ ሰዓት ላይ ቀርበህ ተቀበል ነው ወይስ ምን ማለት ነው ይልና እጅግ በጣም ግራ ይጋባል። በማግስቱ እኮ ለእኛም ነግረን አየር ኃይል ይደውላል። አየር ኃይል እኛ አይደለንም ይላሉ። ዘመቻ ሲደውል አየር መንገድ ይደውላል፣ እኛ አይደለንም አለው። ደህንነት ጽሕፈት ቤት ይደውላል፣ እኛ አይደለንም አለው። አስመራ ይደውላል፣ እኛ አይደለንም አለው። አሰብ ደወል፣ እኛ አይደለንም አለው። በቃ አበደ። ይህ አውሮፕላን አንድ ነገር ሆኗል የሚል ነው። 12 ሰዓት ከምናምን ሲሆን አንድ ሰው ደግሞ ሲደውልለት አየር መንገድ ላይ ነው፣ አየር ኃይል ዘመቻ ላይ እስኪ air traffic ደውል ይለዋል። Air traffic የአየር ላይ የሚመጡ አውሮፕላኖች እዛ ሲደውል እንዲህ እንዲህ አይነት ሪፖርት መከላከያ አቅርባችሁ ነበረ? አዎ አቅርቤያለሁ። ማን ልበል? እከሌ እከሌ ነኝ። አሁን እሱ የተናገረው ነገር እዚህ ለመንገር አይመቸኝም።
እሺ፣
ምክንያቱም ያ ድንጋጤ ያ ስጋት ሁሉ መጣበትና የሆነ ቃል ብቻ ከባድ ቃል ስልኩን ዘጋበት፣ ስሙን ከተቀበለ በኋላ። ያ በህይወት የማይጠፋኝ ነገር ነው። ብዙ ጊዜ ወታደር እንግዲህ ማን ልበል ስሙ ከሰጠ በኋላ ሪፖርት ከመውሰዱ በፊት መጀመሪያ የዛን ስም መቀበል አለበት። ገብቶሃል? ምክንያቱም አዎ እሱ ከየት ነው ማነህ ብሎ እሱም የራሱን ሲነግር ያኛው መጀመሪያ ወደ ጉዳዩ
ምንድን ነበረ ግን መልእክቱ? ምን ለማለት ነው የተፈለገው? ሊተላለፍ የፈለገው?
No ወደ ኢትዮጵያ አየር መንገድ ነው በዚህ በረራ ላይ ነው ያለውና ከዛ በኋላ ወደ አዲስ አበባ ይመጣልና እንግዳ የሚመጣ ነበር ያኔ። ስለዚህ እሱን እንድትቀበል አስተባብር የሚል ነገር ነው እና እንደዛ ነገር አጋጠመ። ሌላ ጊዜ ሲቪል ውስጥ ሆኜ በጣም ማረሳው ነገር ቅድም ያልኩ Save the Children USA ሲሰራ ሲዳማ ውስጥ እየሰራው እያለው የሌላ ማንም ሰው አትጭንም ከመኪና ውጭ። ግን አንዲት ሴትዮ በጣም ለመነችን። ቦርሳ ይዛለች፣ ዘመናዊ ሰው ነች እና ባካችሁ ብላ ለመነች። እባክህ አንተ አንድ ልጅ ሰው አቆመ። ከኋላም ሁለት ሰው ወንዶች አሉ አብሮ ሰራተኛ። እኔ ጋቢና ነኝ፣ ሾፌሩ እዚህ ጋር አለ። ያን ህፃናቶች ምን እንደዚህ በ7 ዓመት በ8 ዓመት የማይንቀሳቀሱ ልጆች አካል ጎደሎ የሆኑ እነሱ ለማገዝ ነው እና አሮሬሳ ላይ፣ ግርጃ ላይ፣ በንሳ ላይ፣ ሞሮቾ ላይ ድንኳን ተክለን ነው ያለ ነው እየረዳን ያለ ነው። ቀለብ ይሄዳል፣ ወተት ይሄዳል። እንደዛ ወደ ሆስፒታል እዛ ያሉ ሐኪሞችም ይመደባሉ። Sorry እነሱ ካልቻሉ ወደ አዋሳ መጥቶ አዋሳ ታይቶ ነው የሚሄዱት እና ብዙ መጥቶ ይሞታሉ። ስለዚህ ሲሞቱ አስከሬን ወላጆቻቸው ጋር ይሄዳል። እና አንድ የ4-5 ዓመት ልጅ ሞተና አስከሬን ከኋላ መኪናው ይሄ ላንድ ክሩዘር ከኋላ ክፍት ነው። ከኋላ ሁለት ሰዎች አሉ። ይቺ ሴትዮ ገብታለች። አስከሬኑን አላየችም። ከዛ በኋላ እኔ ከፊት አለው እየሄድን ስለ ስራው ታወራለች። አስተማሪ ነገር ሳትሆን አትቀርም። ስለ ስራ የት ነው የምትሰሩት አለች። አይ እንደዚህ እንደዚህ ነው የምንሰራው። አዎ እናንተን እኮ እንሰማችኋለን እና በልጆች ላይ ነው የምትሰሩት። አዎ እንዴት ነው ግን ልጆች አሁን እየተሻሻለ ለውጥ እያያችሁ ነው ወይስ? አይ ብዙም ለውጥ አዎ ብዙ ለውጥ አለ፣ የታዩ ለውጥ ያሉት አሉ። አንዳንዶችም ያው እንግዲህ ይጎዳሉ፣ ይሞታሉ፣ የሚሞቱም አሉ ትላለች። አዎ የሚሞቱም አሉ። እንደውም እኮ በየጊዜው አስከሬን ይዘን አሁንም አንድ አስከሬን ከኋላ አለ። አስክሬን ከኋላ አለ ሲባል ሴትዮ በቀጥታ ትዘልና ቦርሷንም ጥላ ሾፌሩ ላይ ትጠመጠማለች። ዋይ ብላ እርቃኗን ራቁቷን ራሷነቱን ስታ፣ እኔ ከፊት ነኝ ያለሁት፣ ያን ቀበቶ አይታሰርም። ሾፌሩ ይደነግጥና መሪ ከመስመር ውጭ ያወጣ። እኔ መሪ ጋር ይታገላለሁ። ልጆቹም ከዚህ ያሉት ይጮሃሉ። ሴቷ ስለጮኸች አሁን አብሮን በሰላም የነበሩት እነሱም ጩኸት ጀመሩ። Then እኔም ጥርጣሬ ውስጥ ገባሁ። ልጁ ተነሳ እንዲ አልኩ። ከተነሳ ደግሞ ከነግንዙ ተነስቶ ምናምን በቃ እዛ ውስጥ ገባሁ። ስለዚህ መሪ ጋር ይታገላለሁ፣ ግን ሀሳቤ እዛም ላይ አለ። እኔም እኔ ጋር መጣብኝ ያልኩ ያለው ገባ እና ያ ካረጋጋን ምን ካለን በኋላ መኪና ሜዳ ላይ ወጥቶ እንደገና መልሰን ከተረጋጋን አቁም ካልኩ በኋላ ሴትዮዋን አረጋጋናት። ወደኋላ አላየችም። ምን አለች? እዚህ ጋር አውርዱኝ አለች። አውርዱኝ አለች፣ በዚህ መኪና አለች። እና ይሄ እንትን ትዝ ይለኛል በጣም ሰው ምልህ በአንዳንድ ገጠመኞች ውስጥ በህይወት የማይጠፋ ገጠመኝ አለ። ሌላ አንደኛው ገጠመኝ ደግሞ አዋሳ ቤት እየሰራው እያለው ይሄ ቪላ ቤት ቤቱ እንደዚህ ከሆነ ነፋስ ማስገቢያ ከዚህና ከዚህ ወንፊት ብረት እንደዚህ ሆኖ ይገባል። አንድ ልጅ እባክህ ኤሌክትሪክ መስመር እንትን አድርግልኝ አያይዝልኝ ብዬ እንትን አደረግኩት። ላይ ወጣና ለካ ወፎች ይሄ ቤት ለመስራት ማአት ሳሩን ቆሻሻውን አምጥቶ አንድ ቦታ ላይ ከምረዋል። በዛኛው መግቢያ ላይ ከምረዋል፣ በዚህም ከምረዋል። ልጁ እየፈራ ይወጣና ጋሼ እዚህ አይነት ነገር እኮ ነብር አለ አለኝ። ላይ ከወጣ በመሰላል ላይ እና እዚህ አይነት እኮ ነብር አለ እንዴ? ነብር ከየት ይመጣል? እኛ እኮ እዚህ ነው የምንኖረው አልኩ። በጣም እየተንቀጠቀጠ ግድ ሆነበት ወጣ።
ያን ትዝ ይላችሁ እንደሆነ 92 93 ነው የምነግርህ፣ እንደው 91 92 ነው። እነኚህ ባትሪ የሚበሩ ግን ጢ ጢ ጢ ጢ ጢ ጢ የሚሉ ማብሪያ እና ማጥፊያ ያላቸው እንትኖች አሉ። ቻይናዎች ያን የለቀቋቸው አሉ። ታበራ ጥቅ ታላል፣ ግን እሱን ስታበራ እሷ ጢ ጢ ጢ አረንጓዴ፣ ቢጫ፣ ቀይ ምናምን ታበራለች። ብልጭ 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 የምትል ነገር ረስታችሁ ይሆናል። እሷን ባትሪ ይዞ ወጣና በጣም እየሰጋ እንካ እባክህ ይህንን ዱላም ያዝ አልኩት። ሰጠውት። ወጣ፣ እየተንቀጠቀጠ ወጣና ገና አንዱን ሳር እንዲያርገው ገመድ ኤሌክትሪክ ሲወድቅ ኪሷ ውስጥ ያስቀመጣት ቲ ቲ ቲ ቲ ጩኸቱን ጀመረ። ጩኸቱን ሲጀምር ቆርቆሮን እዛ ለመናድ ላይ ይታገላል። ቆርቆሮ ይጮሃል፣ እሱ ይጮሃል። እኔ እውነተኛ አውሬ ገብቷል አልኩ። እኔም እውነቴን እኮ ነው የምነግርህ። እኔም ስጋት ውስጥ ገባሁ። ልጩህ እንዴት አድርገህ ልጩህ? እውነቴን እኮ ነው የምነግርህ። ግራም ሰው ልጅ አምጥቼ እዚህ አውሬ ሊበላው ነው። ኧረ ሰው ጎረቤት ለመጥራትም ግራ ገባኝ እና በጣም ተፈትኜ እኔም መስላል እየተጠራጠርኩ ወጣው። Anyway ከወጣው በኋላ እሱ ይንደፋደፋል እዛ ውስጥ። ለካ ይሄ ሳሩ ምናምን ይሄ ቃጫ ምናምን እሱ ላይ ወዲያ ስል በሙሉ ራሱ አውሬ ይመስላል። በጣም ከባድ ነበር እና እሱ በፍጹም በህይወቴ አይጠፋኝም። በገዛ ቤት ጠርቼ አምጥቼ በቃ አልኩ። በጣም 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 ተቸግሬ ነበር ያንን እና በኋላ አረጋግቼ ምን አድርጌ ወረድኩ። ስራውንም ሳይሰራ ሄደ። ቆሻሻውን አወጣው እና ይሄ በህይወት እነኚህ አይረሱኝም። ሌሎችም ብዙ አሉ፣ ግን እነኚህ በጣም ጎልተው የሚታዩ።
በጣም ነው የማመሰግነው ሻለቃ ፊሊሞን። በስተመጨረሻ ቅድም እንዳሉት በሕይወቶ ውስጥ የማይረሷቸው ወሳኝ የሚሏቸው ሰዎች የሚያመሰግኗቸው ካሉ አመስግኗቸውና በዚሁ እድሉን ተጠቀሙበት።
Thank you። እኔ በወታደራዊ ህይወት ውስጥ አሁን በህይወት ባይኖሩም በእውነት በጣም አመሰግናቸው ጀነራል በድሉ ዱኪ በጣም አመሰግናቸዋለሁ።
ቤተሰቦቻቸው ጋር ይደርሳል ምስጋና።
ቤተሰቦቻቸው ይሄ ምስጋና ቢደርሳቸው በጣም ወዳለው። በእውነት በተለይ ሁለት ልጆች ነበሯቸው፣ ወንድና ሴት። ይሄ ምስጋና ቢደርሳቸው በጣም ወዳለው። ኮሎኔል አለማየሁ በቀለ immediate እዛ እንዲገባ ያደረገኝ ትልቅ ባለውለታዬ ነው። እግዚአብሔር ይስጥልኝ እላለሁ። ወደ ሲቪል ከወጣሁ በኋላ በተለያየ ቦታ የረዱኝ በጣም ብዙዎች ናቸው ያሉት። አቶ ስምዖን መቻለንም አመሰግናለሁ። አቶ ዮሴፍ ገበቶንም አመሰግናለሁ። ሌላ አሁን የትዳር ላይ ያለው ሳራ ታክለ ትባላለች ባለቤቴ። እሷንና ቤተሰቦቿን በተለይ እሷንና ቤተሰቦቿን በሙሉ ቢሆን ስምረት ታከለን በጣም አመሰግናቸዋለሁ። ሌሎችም አሉ የረሳኋቸው ካሉ እንግዲህ ይቅርታ ጠይቃለሁ። ግን እነኚህ በህይወቴ ብዙ እንትን ያደርጉ ናቸው። እግዚአብሔር ይስጥልን ብዬ አመሰግናቸዋለሁ።
እኛም በጣም እናመሰግናለን ሻለቃ ፊሊሞን ጁታ። ለሀገሩ ዋጋ ከፍለዋል፣ ሀገሩን አገልግለዋል። ለትውልዱም እንግዲህ ታሪክ መስራት ባቃተን ትውልዶች መካከል ታሪክ የሰሩ ሰዎችን መስማት ከነሱም ልምድ ወስዶ ደግሞ ታሪክን ለመስራት መዘጋጀትን የመሰለ እድል የለም። እርሱ አጠገብ ቁጭ ብዬ እኔም ይህንን ታሪክ መካፈል በመቻሌ ከእርሶ ጋር ማውራት በመቻሌ በመላው የባላገሩ ቴሌቪዥን ክሮች ስም እንዲሁም በተመልካቾቻችን ስም እጅግ በጣም አድርጌ ነው የማመሰግነው። ከዚህ ተምረን ደግሞ አሁን ያሉትም ወላጆችም ይሁን ወጣቱ ነገ ቁጭ ብሎ እንደዚህ ለትውልድ የሚያወራው ታሪክ መስራት እንዲችል እንመኛለን፣ በፕሮግራሙ ስም ማለት ነው። እጅግ በጣም አድርጌ አመሰግናለሁ። ውጪዎቹ እንደ እድል ሆኖ ሀገራቸውን በውትድርና ያገለገለን ሰው "Thank you for your service" ብለው በሁሉ ነገር ያከብራሉ፣ ያወድሳሉ። እኛም ጋር ይህ አስተሳሰብ እንዲመጣ ምኞታችን ነው። በበኩላችን ስለ አገልግሎቶ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን።
አሜን። እግዚአብሔር ይስጥልን። እናንተም ተባረኩ፣ ቀጥሉ። ምክንያቱም ይሄ መቆም ያለበት ፕሮግራም ነው። ብዙ ገና የሚነሱ ብዙ ታሪኮች አሉ። የተረሱ ብዙ ታሪኮች አሉ። የሟቾች ልጆች የሚያነሷቸው፣ የሟቾች ባለቤቶች የሚያነሷቸው ብዙ ነገሮች አሉ። በህይወት ያሉት ብዙ መከራ ያዩት የሚያነሷቸው ነገሮች አሉ እና ይሄ መቀጠል አለበት። ይህንን የሚከታተል ሁሉም ኢትዮጵያዊ ሁሉ መተባበር አለበት። በዚህ ፕሮግራም ላይ ላለው ይህን እድል ስለሰጣችሁ እግዚአብሔር ይስጥልን። አመሰግናለን።
አመሰግናለን።
የተከበራችሁ ተመልካቾቻችን እንግዲህ ፕሮግራማችንን በመከታተል የምትገኙት በሙሉ የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። በባላገሩ ቴሌቪዥን ዘውትር እሁድ ከረፋዱ 4 ሰዓት እስከ 5 ሰዓት ድረስ ወደ እናንተ ይቀርባል። ከሻለቃ ፊልሞን ጁታ ጋር የነበረን የመጨረሻ ክፍል የሚመስል ነበረ። እንደዚህ ያሉ ሰዎችን የቀድሞ የኢትዮጵያ ሰራዊት አባላቶችን ደግሞ ወደፊት በጣም በብዙ መልክ በተለያየ perspective እይታቸውን፣ አመለካከታቸውን፣ በወቅቱ የነበሩትን እውነታዎች እንደዚህ እንግዲህ አንዳንድ ጊዜ መጽሐፎች ይጻፋሉ በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ ላይ። አንዳንዶቹ መጽሐፎች ውስጣቸው ተመሳሳይ ቦታ ላይ ያሉ ግን የተለያዩ አይነት ታሪኮችንም የሚይዙ አሉ። ይሄ ትውልዱን በተጣመመ መንገድ ለመውሰድ ከሚያደርጉ መጥፎ ጎኖች አንዱ ነው። ስለዚህ ቦታው ላይ የነበሩ እንደዚህ ምስክርነታቸውን ሲሰጡ ትውልዱ የሚያስበውን ነገር ወይም ደግሞ የተነገረውን ነገር የሚያቃኑ እንደዚህ አይነት አመለካከት ያላቸው እውነታውን መናገር የሚችሉ ሰዎችን ደግሞ እጅግ በጣም እናበረታታለን። መድረኩ ክፍት ነው። በዚህ በኩል የቀድሞ የኢትዮጵያ ሰራዊት የመላው የቀድሞ የኢትዮጵያ ሰራዊት ልሳን ድምጽ በመሆኑ ማንኛውም የቀድሞ የኢትዮጵያ ሰራዊት የሚስተናገድበት፣ ክብሩ የሚገለጽበት፣ የሚወደስበት፣ ማንነቱ ተጥሎ ሜዳ ላይ የነበረ ሁሉ ማንነቱ ተመልሶ ወደ ክብር የሚመጣበት በመሆኑ መድረካችን በራችን ክፍት ነው። ከዚህ ጋር በተያያዘ ቅድም እንደነገርኳችሁ እንግዲህ ከ983 የብተናው ጊዜ በኋላ በእንዲህ አይነት ጉዳይ ላይ በጣም በርካታ ሁኔታዎች ተፈጥረዋል። ልጆቻቸውን ይዘው ሰራዊቱ ይገኛል ያሉበት ቦታ ላይ ተሰደው ሄደው ከሰል እየሸጡም ሻይ እያፈሉም ባሎቻቸውን የሚፈልጉ ቅድም ሻለቃ ፊልሞን ጁታ እንዳሉት ምንም ሳያንሳቸው ሌላ ህይወት መመስረት ሲችሉ ግን በታማኝነት ከሰራዊቱ ጎን የቆሙ እናቶች፣ ሚስቶች አሉ። እነሱንም እንግዲህ በዚህ መልኩ እንደዚህም አይነት የሚጠቀሱ የሚከበሩ መወደስ ያለባቸው ሰዎች አሉ ብላችሁም ታስቧቸውም ካሉ መድረካችን ክፍት ነው። ደውሉልን፣ አግኙን፣ እናቀርባቸዋለን፣ እናወድሳቸዋለን፣ እናከብራቸዋለን። ከዛ ባሻገር ለመጨረሻ ጊዜ እንግዲህ ማሳሰቢያ ልስጥ በቀድሞ የኢትዮጵያ ሰራዊት ማህበር ጉዳዮች ላይ። በነገራችን ላይ የቀድሞ የኢትዮጵያ ሰራዊት የጡረታ የሚባል ገንዘብ አለ። አሁንም ድረስ በባንክ ደረጃ የተቀመጠ አለ። ግን ባለቤት ስለሌለው ነው ያ በባንክ ያለ በጣም ብዙ ብር ሊወጣ ያልቻለው የሚልም መረጃ ደርሶኛል። ይህ ደግሞ እንዲሆን አሁን በየቦታው ተበታትኖ ያለው የቀድሞ የኢትዮጵያ ሰራዊት የእንትን ማህበር እንትን ማህበር እንትን ማህበር እየተባለ ተበታትኖ በየግሉ ያለው ይህ ማህበር አንድ መሆን ሲችል እንደ ባለቤትነት ያንን የቀድሞ የኢትዮጵያ ሰራዊት መወከል የሚችል አንድ አካል ሲኖር ያን ጊዜ ለሌላውም ሰራዊት ለወደቀውም፣ ለተገፋውም፣ ጡረታውን፣ ሕክምናውን ላጣውም ሰራዊት ትልቅ ተስፋና ብስራት ይሆናል ብለን እናምናለንና በየቦታው መቋቋሙ ምንም ማለት አይደለም። ለመገናኘት ካለው ጊዜም ከሁኔታውም አኳያ ከአቅሙም አኳያ አንድ ቦታ ላይ ተሰብስበው የመገናኘት ሁኔታዎች ላይፈጠሩ ይችላሉ። ግን ቢያንስ በየክልሎችም ያሉ አዲስ አበባ ውስጥም ያሉ የተለያዩ የቀድሞ የኢትዮጵያ ሰራዊት ማህበር አባላት ወይም ማህበራት በአንድ መልኩ አንድ central command ኖሮ ቢዋቀሩ ቢሰባሰቡ በአንድነት ለመስራት ቢሞክሩ የተሻለ ነው ብለን እናምናለን። ከዛ ባሻገር እንግዲህ የቀድሞ የኢትዮጵያ ሰራዊት ማህበር ተብሎ ሲቋቋም እንግዲህ አሁን በፊት የነበሩ ተበትነው በየሜዳውም በየቦታውም የቀሩ ክብራቸውን ለማስመለስ እየመጡ ማህበሮቹን join በሚያደርጉበት ሰዓት የሚከፍሏቸው ክፍያዎች አሉ። ይህ አሁን ባለው ሁኔታ አግባብ ነው ብዬ አላምንም። አግባብ ነው ብለን አናምንም እንደ ዝግጅት ክፍል። ምክንያቱም በነጠላ ጫማ የተቀደደ ሱሪ አድርጎ ከጎዳና መጥቶ መዋጮ የሚከፍልበት ምንም አይነት ምክንያት የለም። 30 ዓመት ተገፍቷል። ያ ሰራዊት ሊደገፍ ሊረዳ ከመንግስት ጋር ጥብቅ የሆኑ ግንኙነቶች ተፈጥረው ጡረታው፣ ሕክምናው ከቤት ጋር በተያያዘ ከመብት ጋር በተያያዘ ከአቅም ጋር በተያያዘ እንዲከበርለት የሚታገል ማህበር ነው እንጂ የሚያስፈልገው ይህንን ተጎድቶ 30 ዓመት የወደቀ ሰራዊት እንደገና መልሶ የመዋጮ ክፈል እንዲክፈል የሚባልና እንደገና ለሌላ ጉዳትና ተስፋ መቁረጥ ደረጃ እንዲደርስ የሚደረግበት ሁኔታ ቢቆም የተሻለ ነው የሚል ሀሳብ አለን። ይህ የዕለቱ መልእክቴ ነው። እንግዲህ የተከበራችሁ ተመልካቾቻችን በአጋጣሚ ይህ ፕሮግራም ካመለጣችሁ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ሐሙስ ምሽት ከ5 እስከ 6 በድጋሚ ወደ እናንተ ይተላለፋል። በአማራጭም በባላገሩ official YouTube channel እንዲሁም ደግሞ በፌስቡክ ገጻችን ያመለጧችሁን ማስታወቂያዎችና ዝግጅቶች በድጋሚ መከታተል ትችላላችሁ። በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ መቅረብ አለባቸው የምትሏቸው ጥቆማዎች፣ አስተያየቶች፣ ታሪኮች፣ ሀሳቦች ካሏችሁ በደስታ እናስተናግዳለን። እንዲሁም ደግሞ አብረናችሁ መስራት እንፈልጋለን፣ በአቅም ደረጃ በተለያዩ ጉዳዮች ላይ ልንደግፋችሁ ፍላጎታችን ነው የምትሉም ካላችሁ እንግዲህ ከዚህ ከታች በተጠቀሱት ስልክ ቁጥሮች እየደወላችሁ ልታገኙ ትችላላችሁ። ክብር ለቀድሞው የኢትዮጵያ ሰራዊት በማለት የዛሬውን ፕሮግራም በዚሁ ቋጨን። ከቀሪ የባላገሩ ምርጥ የመዝናኛ ዝግጅቶች ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘን። ሰናይ ጊዜ።